እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ለ2014 የዘመን መለወጫ በዓል በሰላም በጤና አደረሳችሁ። የአብርሃም እንግዳ መርሃ ግብራችን ነው የዛሬው የአዲስ ዓመት የአብርሃም እንግዳ መርሃ ግብራችንን እንግዲህ እግዚአብሔር አምላክ ዘመን ለፍስሐ እድሜን ለንስሐ ሰጥቶ እዚህ ስላደረሰን ከእናቱ ከድንግል ማርያም ጋር የተመሰገነ ይሁን እያል አንድ የበዓል እንግዳ ይዘንላችሁ ቀርበናል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ መርሃ ግብር ጋር ስትሆኑ ብዙ ታተርፋላችሁ። የዛሬው ልዩ የበዓል እንግዳችን መዝሙር ጋብዘን እንመለስ።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ ነይ ማርያም ለምሕረት ወሳይል፣ ነይ ማርያም ለምሕረት ወሳይል፣ ነይ ማርያም ለምሕረት ወሳይል፣ ነይ ማርያም ለምሕረት ወሳይል። ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም።
ተመልካቾቻችን እንግዲህ መዝሙሩን ጋብዘን መጥተናል። መዝሙር ስንጋብዛችሁ በአዲስ ዓመት እንግዳችን ማን እንደሆነች ሳትጠረጥሩ አትቀሩም የሚል እምነት አለኝ። የዛሬ እንግዳችን የምንወዳት እጅግ አድርገን የምናከብራት አንጋፋዋ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ዘማሪት ፋንቱ ወልዴ ከእናቷ ከወይዘሮ ወለተ ማርያም ሙንታ ጋር ልዩ የ2014 ዓ.ም የዘመን መለወጫ እንግዶቻችን ሆነው በአብርሃም መርሃ ግብር ከኛ ጋር ይቆያሉ። እንግዶቼ ይህንን ጊዜ ወዳችሁ ፈቅዳችሁ የዘመን መለወጫ በዓልን አብረን እናክብር ብላችሁ ስለፈቀዳችሁልን እጅግ አድርጌ አመሰግናለሁ። እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እማዬ እንቁጣጣሽ እንኳን አደረሰዎት ብያለሁ።
አቤት። እንኳን አብሮ አደረሰን ብያለሁ።
እንቁጣጣሽ ሲሉ ልጆች ምን ነበር የምትሉት ድሮ እናንተ?
እንኳን ደህና መጣሽ ነው።
እሺ ፋንቱዬ፣ እንግዲህ ተመልካቾቻችን እንኳን አደረሳችሁ በይና መርሃ ግብሩን እስኪ እንጀምር።
እሺ፣ ኃጢአታችንን ሳያስብብን ለዚች ለአዲሱ ዘመን ያበቃን ሕያው እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ ለአዲሱ ዓመት ብዬ ሰላምታዬን አቀርባለሁ።
እሺ እማዬ እንኳን አደረሳችሁ ይበሉ ለተመልካቾቻችን።
እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት እንኳን አደረሳችሁ፣ እንኳን አደረሰን።
አሜን። እንኳን አብሮ አደረሰን እማዬ፣ እንኳን ኖሩልን፣ እንኳን አብሮ አደረሰን። እንደው ፋንቱ በልጅነቷ እንዴት አይነት ልጅ ነበረች? እስቲ የልጅነት ጊዜዋን ይንገሩን።
እሷ በቃ የገብርኤል ልጅ ነበረች። ያው ጠዋት ሌሊት ትወጣለች። ሌሊት ጅብ አትፈራ፣ ምን አውሬ አትፈራ፣ ምን አትፈራ። እዛ ነው የምትውለው። እዛ ነው እንግዲህ ሁሉ ነገር ተገብርኤል ጋራ ነበር እና ብዙ ፍቅር ነበር፣ የቤተ ክርስቲያን ፍቅር ነበራት። ትምህርትም አትወድም። በቃ ትገባና ትወጣለች። በቃ በዓል ከሆነ ነገ በዓታ ናት፣ ነገ ኪዳነ ምሕረት ናት፣ ነገ ገብርኤል ነው ተተባለ አትማርም። እኔ እሄዳለሁ፣ በቃ ትምህርት አቋርጣለች ይሉኛል፣ እሄዳለሁ። እሷ ያለችው እዛ ናት። በቃ በኋላ ጨርሶ እዛ አጠቃላ እዛ ማታ ነው ጨለማ ነው የምትገባው። እዛ ነው የካህንን ልብስ ተሸክማ አሸክማ ታመጣና እኛ ደጅ ነው የሚታጠበው። አልባሳቱ ታመጣለች። እኛ በቃ የትም ክፍለ ሀገር እንዲህ ይነግሳል ተተባለ ምንም እንትን ሳትል የት ሄደች? እዛ የለችም። ወይ ጉድ ምን ሆና የምትገባም ውላ የምትገባ አይመስለኝም። ምን ትሆናለች ብዬ ያው ስትገባ ነው ደስ የሚለኝ እንጂ ምን ሆናለች በቃ ዛሬስ እንደው አለቀላት ብዬ ስል ትመጣለች። ምንም አትሆንም። ትመጣለች። በቃ እንደውም አሚን አልላትም እኮ እኔ በቃ ለምን ትሄጃለች ነው ትግል። እኔ እኮ ፈቅጄላት ሳይሆን እሷ በቃ አንዴ በቃ ቤተክርስቲያን ናት። እዛ በቃ ዝግጅትም ታለ ገብርኤል የሚበላውን እዛ የምታዘጋጀው እሱ ነው። ከቤት ከኔ ወስዳ በርበሬው ምናምን በቃ እኔ ያለሁ ትላቸዋለች። እዛ ጓደኞቿ እዛ ትወስዳለች፣ እዛ ታስደግሳለች። በቃ በጣም ነው በቃ የኔ ካህን አሁን የኔ የተጎዳ ታውቃለች። ብርድ ልብስ የምለብሰው ብርድ ልብስ አውጥታ ታለብሳቸዋለች መንገድ ላይ አሁን የኔ ቢጤ ታየች ገፋ አውጥታ ታለብሳለች። እኔ አላቅም። ጠፋ ተብሎ ይሯሯጣል ሰው ሲፈልግ። እኔ ሲሄድ ወደ ቤት ሲሄድ ወይ ፋንቱ እናት ያ ብርድ ልብስ እኮ እዛ ሶስተኛ ሰውዬው ለብሶታል ነው የሚባለው። ትወዳለች ቤተ ክርስቲያን ተመለኩሴ ጥዋ ትጠጣለች። ተካህን ተትልቅ ሰው እኔ አላቅም ጥዋ እዛ መዞሯ ማለት ነው። የማርያም ዕለት እንትን ልታወጣ ገብርኤል ጥዋ ተሸክማ ትመጣለች። ምንድን ነው ሀገር ሲቀልጥ ነው በጭብጨባ በሽብሸባ ሲመጣ ሰው ሁሉ ወጥቶ ምንድን ነው ሲባል ፋንቱ ጥዋ መጣች። ወይኔ እኔ ደግሞ በቃ ተናድጄ መንደር ቶሎ ብዬ ሳትደርስብኝ መንደር ሄጄ እናደዳለሁ በጣም። ለምን እንደው ሳትነግረኝ እንደዚህ መጥቶ ጥዋ የመጡ ቀን ተሸብሽቦ ምን ተብሎ ጥዋ ትሸኛለች። የማርያም ቀን ጓደኞቿም ዳቦውን እንድናግዝሻለን ይሏታል። ዳቦ ምናምን የትም እኔም እንዳመጣብኝ ጠላም ገዝቼ የሆነ ምንም ሆነ መቼም ምን ልበል አዘጋጅቼ እጠብቃታለሁ። በቃ እኔ አሁን አንድ ነገር የማረሳው ነገር ክፍለ ሀገር ትሄዳለች። አሁን ትንንሾች ስዕል ነበረው ቤት ገዝታ ገዝታ ታመጣለች። ስዕል ገዝታ ታመጣና ትሰቅላቸዋለች። ክፍለ ሀገር ስትሄድ በሻንጣዋ ይዛ ትሄዳለች። ስዕሎቹ እንዲህ የት ሄዱ? ፋንቱ ይዛቸው ሄደች። እንደው እናንተ ስዕል ፈረደባቸው እኮ ስትመጣ መልሳ ታመጣቸዋለች፣ ስትሄድ ይዛቸው ሁሉ ሁሉ ነው እሱ እንዴ ፈረደባችሁ። አምጥታ ሳይ አምጥታቸዋለች። ውይ እናንተ ፈረደባችሁ እናቴ። ስትሄድ ትወስዳቸዋለች፣ ስትመለስ ታመጣቸዋለች። በቃ እንደዚህ ስባል በቃ ያው መጨረሻውንም አማረ። በተክሊል ቤተሰብ ሁሉ በሷ በቃ እንትን አለ። ወንድሞቿ እህቶቿ ሁሉ በተክሊል ነው ያገባው። ብዙ ወንድሞች አሏት፣ ሌላ ጋርም ብዙ እህቶች አሏት። መጀመሪያ አርአያ የሆነችው እሷ ናት።
ስንተኛ ልጅ ናትማ?
ለእኔ ሶስተኛ ልጄ ናት። ሌላም አላት እሷ እንትን ታባቷ በኩል አለ ልጅ። እነሱ ሁሉ በተክሊል ነው። እሷ ናት መጀመሪያ።
ስንት ልጅ ወልደዋል እማዬ?
አይ እሷ አይነገርም። እሱ ምን ያደርጋል? እኔ ልጆችን ይሄን ያክል ወልጃለሁ ብዬ አላወራም። እግዚአብሔር የሰጠኝን ወንድም ሴትም አለኝ። አንዴ እንትን ብሎ ቤተክርስቲያን ነገር ተቀርጾባት በጉልበቷ ነበር እሷ በቃ ቤተክርስቲያን ሌሊት በ8 ሰዓት ትወጣለች። ወይኔ የሆነ ቦታ በቃ ዛሬ ስጣሏት እንደው በቃ ዱር የመታት ስንል ትመጣለች አስቀድሳ እና በጣም የቤተሰብ ፍቅር እንትን የቤተክርስቲያን ፍቅር አላት። በጣም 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 ይኸው እስካሁን ድረስ ልጆቿም አሁን እግዚአብሔር የባረከላት እግዚአብሔር የሰጣት ልጆች እነሱ መዘምራን ናቸው። በእናታቸው ወጥቶ ማለት ነው። እንግዲህ አሜሪካን እንትን ነው አሁን እንደዚህ እንትን አይልም። እሷ ግን እነሱ መዘምራን ነው። ቤተክርስቲያን እንደሷ እኔ እዛ ሄጄ በ8 ሰዓት ተቤት ሲወጡ አይቻለሁ። እንደሷ ማለት ነው። ሌሊት ነው የሚነሱት። በቃ የድሮ የእናታቸውን ይዘዋል። እግዚአብሔር የተመሰገነ ነው። እኔ መቼም እግዚአብሔር ነው የማመሰግነው። በጉልበቷ ነው እዚህ ድረስ እና ሁሉም ቤተሰቡ ሁሉ በሃይማኖት እንዲጠና አደረገችው መክራ።
እሺ እማዬ።
እና እግዚአብሔር የተመሰገነ ነው። እንግዲህ እግዚአብሔር ነው ማመስገን እንጂ በሰው ሳይሆን ሰው መክሯት ሳይሆን ራሷ ተልቧ ተነሳሳች።
አሜን
በቃ።
እሺ አንቱ ወደ አንቺ ልምጣና እንግዲህ መቼም እማዬ ስለ ልጅነት የቤተ ክርስቲያን ፍቅርሽና ስለ አገልግሎት ጥሩ አድርገው ነግረውናል። እንደው በስንት ዓመት ነው የመዝሙር አገልግሎት ውስጥ የጀመርሽው?
እንግዲህ ያው ከልጅነት ሰንበት ትምህርት ቤት ነው፣ በአምደ ሃይማኖት ሰንበት ትምህርት ቤት ነው፣ ቅዱስ ገብርኤል መንበረ መንግስት ነው ያደኩት። እንግዲህ ከልጅነት ጀምሮ አላውቀውም። ሰንበት ትምህርት ቤት ስገባ በጣም ሕፃን ነኝ። እማዬ እንዳለችው ሕፃን ሆኜ ነው የገባሁት። ግን ወደዚህ አገልግሎት ወደ ዝማሬ አገልግሎት የገባሁት በካሴት ደረጃ በ87 አካባቢ ነው የመጀመሪያ ቁጥር አንድ የሰራሁት። ግን በህዝቡ ዘንድ ግን ያው እኔን እምዬ ማርያም የሚለውን ዝማሬ የምስጋና ዝማሬ ልጅ ሆኜ አላውቀውም። በጣም ልጅ ሆኜ ነው በየደብሩ ቅዱስ ጊዮርጊስ ሲሆን እመቤታችን ስትሆን መድኃኔዓለም ሲሆን እኔም እምዬ ማርያም እያልኩኝ ሰው አገልግሎት የጀመርኩት በካሴት በፊት በምስጋና የታቦት መዝሙር በመዘመር ነው። በካሴት ደረጃ ግን በ87 ነው።
ጥሩ። እንግዲህ ከ87 ጀምሮ በካሴት እንዳውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ዘማሪነትን ፈርቀዳጅ ከሆኑት አንጋፋ ዘማሪያን መካከል ያንቺ ስም በጉልህ ይጠቀሳል። እንደው ኑ እናመስግን፣ ዓለምን ለማዳን፣ በጎል በጎል፣ ገድሉ ታምራቱ፣ በገባኦን ሰማይ እና በርካታ በትውልዱ በምእመኑ ሕሊና ውስጥ ተቀርጸው ታትመው የሚኖሩ በርካታ መዝሙራትን አበርክተሻል። እንደው ካሴት ለመጀመሪያ ጊዜ ስታሳትሚ የመዝሙር ግጥምና ዜማዎችን ማን ነው የሚሰጣቸው? እናንተስ እንደው በአምደ ሃይማኖት ስታድጉ ስርዓቱ ሃይማኖታዊ ሕጉ ምን ነበረ? እስቲ የአምደ ሃይማኖት የሰንበት ትምህርት ቤት ቆይታችሁን አውሪኝ።
አምደ ሃይማኖት ሰንበት ትምህርት ቤት በጣም ያው ሁሉ እስካሁን ድረስ በጣም በትልቅ ደረጃ እንደዚህ እንደ ምስካየ ኅዙናን አምደ ሃይማኖት ሰንበት በጣም ትልልቅ ወንድሞች እህቶች ያሉበት እና እግዚአብሔር የሚፈሩ ዛሬም ደግሞ አርአያ የሆኑ ብዙ ታላቅ ወንድሞች በክህነትም ደረጃ የወጡበት ቦታ ነው እና ሰንበት ትምህርት ቤት በጣም ከባድ ነው። በእኛ ሰንበት ቤት ስናድግ እያንዳንዱ ነገር በቁጥጥር ነበር። ዝም ብሎ መዘመር፣ ዝም ብሎ ሰንበት ተማሪ መሆን አይቻልም። እያንዳንዱ እርምጃችን፣ እያንዳንዱ ጉዟችን በኃላፊዎቻችን አማካኝነት በጣም ኃይለኛ ቁጥጥር ነበር እና ለስጋም ለነፍስም በጣም በጣም አምደ ሃይማኖት ሰንበት ቤት ለብዙዎች ትልቅ ቦታ ትልቅ ስፍራ የሚያደርስ ነው እና በጣም በልጅነት የማስታውሰው እነ ጋሽ ጥላሁን በእኛ ጊዜ የነበሩት ጋሽ ጥላሁን ዋቅጅራ የሚባል ሊቀመንበር ነበሩ። ሌሎችም ነበሩ፣ እነ የሽመቤት፣ እነ ቤተልሔም እና እነ አሁን ቀሲስ ጌታቸው የሚባሉ ትልቅ ወንድሞች፣ እነ ባዩሽ አለማየሁ እና ስብከት ነበር፣ እህቶች የሚሰብኩ ነበሩ። እነ የሽመቤት፣ እነ ባዩሽ አለማየሁ ሰባኪዎች ነበሩ። እና እንደ ዝም ብሎ ሰንበት ሄዶ መዝሙር ዘምሮ ወይም የሆነ ድራማ አሳይቶ ሳይሆን በህይወት የሚኖርበት እንደውም እስከ ምንኩስና ድረስ ሁላችንም ያው በዘመኑ እማዬ እንዳለችው የመመነን እንደው ዓለምን ጥሎ የመጥፋት አይነት ነው የሰንበት ቤት ህይወት ማለት ነው። በጣም ልዩ ህይወት ነው ያሳለፍነው። በጣም ታላላቆቻችን በጣም ይቆጣጠሩ ነበረ። አምደ ሃይማኖት ሰንበት ትምህርት ቤት ዝማሬ ብቻ ሳይሆን በቃል እግዚአብሔር መታነጽ ነበረ። እኔ ከሁሉ የምደሰትበት ቅዳሴ ነው። ሰንበት ትምህርት ቤት ማህሌቱን፣ ቅዳሴውን፣ ሰዓታቱንም እንድቆም ያደረገኝ የሰንበት ቤት ህይወት ነው እና ቅዱስ እስጢፋኖስ ነበሩ። ብዙ ወንድሞች በጣም ጠንካራ ጠንካራ የሚባሉ እነ ጋሽ ተሰማ፣ እነ ጋሽ ታዬ የምንላቸው ልዩ የሆነ ከዚህ ከምንዘምረው እዚህ ድራማ ከምንሰራው የሰንበት ቤት ህይወት የምናኔ ህይወት እንድንኖር ራሳችንን ገዝተን እንድንኖር ያደርጉን ነበር። በጣም ኃይለኛ ቁጥጥር ነበረ። ብላ ከሁሉ የሚያስደስተኝና ዋጋ ያገኘሁበት ነገር ምንድን ነው? የማህሌት የሰዓታቱና የቅዳሴው በቃ ጽጌ እናድር ነበረ። ሰዓታት በአታ ሄደን እንቆም ነበረ ማለት። ስለዚህ ሙሉ ቤተክርስቲያኗን ያስረከበን ነው አምደ ሃይማኖት። ከዚህ ከአዳራሽ ውስጥ ሄደን ከመዘመር ድራማ ከመስራት ያለፈ ለአባቶች ማገልገል እዛው ቤተክርስቲያን የካህናቱ እና የምንና ህይወት ነበረ የሰንበት ትምህርት ቤት ህይወት። ስለዚህ አሁን ለመዘርዘር የማልችለው ለዚህ ክብር ያበቃኝ ከኛ በፊት የነበሩት በጣም እንዳልኩሽ በመንፈሳዊ ህይወት ራሳቸውን የገዙ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ፣ እግዚአብሔር የለም በተባለበት ሰዓት እግዚአብሔር አለ ብሎ የቆሙ እና እኔ እስከ መታሰር ሁሉ ደርሰን ነበረ በሰንበት ትምህርት ቤት ያኔ በነበረው። እና አሁን እንደምንለው መዝሙር ዘምሮ የመሄድ አይደለም። ሰንበት ትምህርት ቤት በቃ ተቋም ነው፣ አሁንም ተቋም ነው። ግን እንትኑ በጣም ኃይለኛ ነበረ ለማለት ፈልጌ ነው።
ታስረን ነበረ አልሽኝ። እንደው ቀጣይ ላነሳው የነበረው ሀሳብ ነው። ካነሳሽው አይቀር በዚሁ እየጠቀለልን ነው እንድንሄድ ብዬ ነው። አንድ ወቅት ቦሌ መድኃኔዓለም ቅዱስ ዮሐንስ ቤተክርስቲያን ዓመታዊ ክብር ለማክበር ስትሄዱ እንግዲህ በዛ ዘመን እግዚአብሔር የለም የሚባልበት ዘመን ነው። አዳር ለአገልግሎት ሄዳችሁ ስትዘምሩ ተይዛችሁ እስር ገጥሟችሁ ነበር፣ ታስራችሁ ነበር። እንደው እንዴት ተወጣችሁት? እናንተስ ደፍራችሁ እንደው ያለ ማድረግ ምን አነሳሳችሁ? እስቲ።
እንዳልኩሽ ነው ህይወቱ ዝም ብሎ ሄዶ አስቀድሶ ወይም ዘምሮ ሳይሆን እስከ መስዋዕትነት እስከ መክፈል ድረስ የሚደርሱ ወንድሞችን ነጋሽ ታዬ እንዳልኩሽ፣ ነጋሽ ተሰማ የሚባሉ ብዙ ወንድሞች የነበሩበት ዘመን ነው። እነ ቀሲስ ጌጡ የነበሩበት ዘመን ነው እና ያ በዛ ጊዜ እግዚአብሔር የለም በተባለበት ጊዜ አይቻልም። እኔ ደግሞ አብዛኛው አዳር ፕሮግራም ነው የምንሄደው። አብዛኞቻችን እንዳልኩሽ ሌሊት ማህሌትም ካለ ጉባኤም ደግሞ ኃይለኛ ጉባኤ ነበር። እስከ ምሽቱ 8 ሰዓት 9 ሰዓት ማህሌት እስኪጀመር ድረስ ውጪ የእግዚአብሔር ቃል እየተማማርን እየዘመርን ነበር እንትን የምናደርገው እና ምንም የሚያስፈራ ነገር የለም። የነሱ ህይወት ከፊት ስለነበሩ ስለቀደሙ ጥንካሬያቸው፣ ከእግዚአብሔር ጋር የነበራቸው ህብረት፣ ያላቸው መንፈሳዊ ህይወት ራስን አሳልፎ እስከ መስጠት ስለነበረ ስናገለግል አዳር ላይ ያው መጡ። አይቻልም፣ ቤተክርስቲያን አይቻልም መግባትም እንኳን አዳር ማንኛ ደግሞ ምሽት ነው። ያኔ ዮሐንስ እንዳልሽ ዮሐንስ ነበር የሚባለው አሁን ቦሌ መድኃኔዓለም እና የዛን ጊዜ ያው አይቻልም፣ አፍሰው ወሰዱን።
በደርግ ዘመን ነው ይሄ የአብዮቱ ዘመን።
አዎ፣ አፍሰው ወሰዱን። ከዛ እየዘመርን ምንም ያው ልጅነትም አለ፣ እንደገና ደግሞ እንዳልኩሽ ጠንካራ መንፈሳዊ ሕይወት የነበረበት ዘመን ነውና ኃይሌ እግዚአብሔር ነው ማዳን እግዚአብሔር ጥበብ አንመካም በጉልበታችን እያል ጭራሽ እዛ እስር ቤቱ ስንዘምርባቸው ለቀቁን። እንደውም ምክንያቱም በጣም ፈቱን፣ ወዲያው ነው የፈቱን። ምክንያቱም አይቻልም፣ ጭራሽ ሰው ቀሰቀስንባቸው በጣም ብዙ። ከዛ በኋላ ፈርማቸው ሁለተኛ እንዘምርም ወይም ደግሞ እንዲህ አይነት ነገር አናድርግም ብላችሁ ፈርሙ። አንፈርም አልናቸው። እናምናለን በእግዚአብሔር፣ የሄድነው ቤተ ክርስቲያን ነው፣ ሌላ ቦታ አልሄድንም። ስለዚህ አምልኮት በሚፈጸምበት በቅዱስ ቤተ ክርስቲያን ነው እያገለገልን ያለ ነው፣ ፖለቲካ አይደለም የምናካሄደው። ስለዚህ አንፈርምም አልናቸው፣ እሰሩን አንፈርምም አልናቸው። ግን ለቀቁን እና የዚህ ሁሉ ውጤት አሁንም ምልሽ አሁንም አሉ በህይወት ብንጠቀምባቸው እነ ጋሽ ታዬም ብንጠቀምባቸው እስከ ትዳራችን ድረስ ገብተው እያስተካከሉን ማለት ነው። በዛን ዘመን ታድሶዎች የነበሩበት በልደታ ቤተክርስቲያን በስላሴ የነበሩበት ዘመን በፒያኖ የሚዘመርበት ዘመን ነበር። ስላሴ ቤተክርስቲያን በግልጽ በቃ በግልጽ መናፍቃን የነበሩበት ቦታ ያንን ሰንበት ትምህርት ናቸው ከመድኃኔዓለም እንዳልኩ ከግቢ ገብርኤል በሚገርም ሁኔታ ጠንካራ ሰንበት ቤት ስለነበረ በደንብ የሚማሩትን አስተምሮ መውጣት ያለባቸውን አስወጥቶ በደንብ ክርክር ነበር። በቃ እንዲህ ፊት ለፊት ማለት ነው ከምንፍቅና ከሚያስተምሩ ጋራ መምህራኖቻችን እንትን ያደርጋሉ እና ብዙ ተጋድሎ ነበረ። ሰንበት ትምህርት ቤት ማለት በአምደ ሃይማኖት ሰንበት ትምህርት ቤት ብዙ እውቀት ነበረ፣ ብዙ የእግዚአብሔር ቃል ነበረ እና ከዝማሬው የሚገርመኝ መዝሙር አሁን የምስጋና መዝሙር በኋላ ነው የመጣው እና የብርሃን መውጫ የህይወት መሰላል የሲና ሐመልማል እንደ በደሌማ ከሆነ ቅጣቴ እኔ እወድሃለሁ መድኃኒቴ በጣም በቃ የተሰበረ መንፈስ የነበረበት ጊዜ ነው እና ይሄ በቃ ይሄ በጽሞና ያሉ የመነኮሳት ህይወት ይመስለኛል። እውነት ላለማጋነን ማለት ነው። በጣም የተሰበረ መንፈስ ያለበት እና ስለዚህ እኛ ስንሄድ እነዚህ ጠንካሮች ፊታችን ስለነበሩ ትጠነክሪያለሽ፣ ወደዛ ወደዚህ የምትይበትም ነገር የለም እና ወደ ምናኔ ነበር እንደውም አገባለሁም ብዬ አላሰብኩም እና ያው እግዚአብሔር የለም በተባለበት ጊዜ እነሱ ከፊት ቆሞ ነበረ እና ልዩ ነበረ። ተክለ ሃይማኖት ራሱ እነ ደብረ አሚን የነበሩ ብዙ ወጣቶች ነበሩ። እነ ዴቅሲዮስ ምስኪያ ይዙናል ዲያቆን ዴቅሲዮስ እና ልዩ ነው የነበረው የሰንበት ቤት ጥንካሬ እንጂ የመዝሙር ዘምሮ እንትን ብሎ የመውጣት አልነበረም።
በእናንተ ዘመን እንግዲህ ይሰሩ የነበሩ የንስሐም የምስጋናም መዝሙሮች ግጥማቸው፣ ጭብጣቸው በትውልድ ልብ ውስጥ ተቀርጾ የሚቀር ነው። ግጥምና ዜማ ማን ነበረ የሚሰራልሽ? ምን ያህል ካሴቶች ሰርተሻል?
የመጀመሪያ ግጥምና ዜማ የሰራችልኝ ጥሩ ፀሐይ መለሰ ትባላለች። የዘማሪ ቡዛየው ባለቤት ናት። ዜማዎቹ ራሱ የሰዓታት ናቸው። ሰዓታት እንቆም ስለነበረ ዜማዎቹ በሙሉ ቁጥር አንድ የሰዓታት ዝማሬ ናቸው፣ ዝማሬዎቹ ማለት ነው። ግጥምን የሰጠችኝ እሷ ናት። ዜማ ራሴ ነኝ። እኔ ዜማ ሰው አይሰራልኝም። ዜማው የራሴ ነው። ድርሰቱ ግን የቁጥር አንድ መዝሙራት የንስሐ መዝሙራት ጥሩ ፀሐይ መለሰ ናት የሰጠችኝ መዝሙሮቹ። ሌላው ወደ ለብቻ ያወጣሁት እስከ 9 ካሴት ነው። ከዛ ሁለት ደግሞ መዝሙሮች አንድ ትዕግስት ከምትባልና የህብረት ደግሞ ዝማሬ ዘምሬያለሁ ከይልምሽ ጋር ከዘማሪ ልማ ጋራ ሁለተኛ መዝሙር ዘምሬያለሁ። ደግሞ ህብረት እንግዲህ ወደ 12 13 አካባቢ መዝሙር ካሴት አለ።
ጥሩ እንግዲህ መቼም በዓል ነው፣ የዘመን መለወጫ በዓል ነው እያከበረን ያለ ነው። ተመልካቾቻችን ደግሞ በየቤታቸው ሆነው እኛን ነው እየተከታተሉ ያሉት። አሁን ከድሮ መዝሙሮችሽ አንዱን ከስቱዲዮ እንጋብዛለን። እዚህ ጀመር አድርጊውና ከስቱዲዮ እንጋብዛቸው ተመልካቾቻችን አንዱን መዝሙር።
አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ተመልካቾቻችን ይህንን ዝማሬ ከስቱዲዮ ወደ እናንተ እናደርሳለን። ዳቦ ቡናው ፈልቷል። እኛ ቡናውንም ብርዙንም እንዲያ እንዲያ ቀመስ ቀመስ እያደረግን መዝሙርን ጋብዘናችሁ እንመለሳለን። አብራችሁን ሁኑ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም ብርድ በጸናበት በክረምት ወራት መውለድ ሳያንስሽ ተነሳሽ ስደት። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ያበሰረኝ መልአክ ትወልጃለሽ አለኝ፣ ዛሬ በስደት ይምጣና ያጽናናኝ። ሰአሊ ለነ ማርያም ብለሽ ማልቀስሽን ባስታወስኩኝ ጊዜ ልቤ ይቃጠላል ባዘን በትካዜ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ተመልካቾቻችን ከዝማሬው ተመልሰናል። ዝግጅታችን አሁንም ወደ እናንተ ማድረሳችንን እንቀጥላለን። ዝማሬ መላእክትን ያሰማልን ፋንትዬ።
አሜን።
እንግዲህ ብርዝ እየጠጣን ነው። ብርዝ ነው የምንጠጣው ተመልካቾቻችን። በዓል ነው ብለን ነው ወጋችን ይቀጥላል። እማዬ ፋንቱ ታዋቂ ዘማሪ ስትሆን በአውደ ምሕረት ስትዘምር ሲያዩዋት ምን ይሰማዎት ነበር? እንደው
ደስታ ነው፣ ደስ ይለኝ ነበር። ሌላ ምን ያው በፊት አሚንም ያላልኳትን ዱርዬ ይገላታል ምናምን እያልኩ ሰጋ ነበር። በኋላ እዚህ ደረጃ ስትደርስ ደስ አለኝ። እግዚአብሔር ይመስገን። አሁን እሱ አሁን ይህም ትዳር የሚያገኘችው በቤተ ክርስቲያን እኮ ነው። እዛ እንትን ሄደው እሱም ቤተ ክርስቲያን በሄደበት እሷም በሄደችበት ነው። እኛ አናውቅም። እዛ ተዋውቆ ነው በኋላ ተጠንቶ ምን ብሎ ጥሩ እግዚአብሔር ሰጥቷታል። ጥሩ ክርስቲያን፣ እሱ ደግሞ የቤተ ክርስቲያን ሰው የማያስቀይም እንትን የማይል በጣም በጣም ጥሩ ሰው፣ የተባረከ ሰው፣ ልጆቿም የተባረኩ፣ እሷም እግዚአብሔር ውጤቱን ሰጣት ማለት ነው። መጨረሻው ውጤቱን አገኘችው።
እሺ እንደው ፋንትዬ ቅድም በጨዋታችን መካከል ስለ ተሐድሶ አንስተን ነበር። አንድ ነገር ጥርት ብሎ እንዲያልፍ እፈልጋለሁ። በዛ በእናንተ ዘመን እንግዲህ በቤተ ክርስቲያን ደረጃ በመንፈሳዊ ተቋማት ደረጃ በርካታ ተሐድሶች የፈሩበት ዘመን ነበር። ለቤተ ክርስቲያን ፈተና የሆኑበት ዘመን ነበር። ግን በዛ ዘመን የነበራችሁ ሰንበት ተማሪዎች ትልቅ የሆነ ጥንካሬ ነበራችሁ። የየሁሉም አድባራት ሰንበት ተማሪዎች ስለ ቤተ ክርስቲያናችሁ፣ ስለ አንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችሁ ብዙ ዋጋ ከፍላችኋል። ብዙ ተጋድሎ ማድረጋችሁ ነበር። እንደው ያን እያየች የመጣችው ዘማሪት ፋንቱ አሁን በቅርብ ደግሞ ከመጡት ታድሳውያን ጋር ፋንቱ ላይ ጥያቄ አለን የሚሉ ምዕመናን አሉ። እውነት ንክኪ ያላት ወይ? ጥርት እናድርገው ብዬ ነው። ጥያቄዎች ይነሳሉ በአንዳንድ ምዕመናን እና ምንድን ነው ያለሽ ሀሳብ?
በጣም እግዚአብሔር ይስጥልን። በእውነት ይህን ጥያቄ ስላነሳሽ ደስ ብሎኛል። ምክንያቱም ላላወቁት ወንድሞች እህቶች ግልጽ ማድረጉ ጥሩ ነው። እንግዲህ ቅድም እንዳልኩሽ ብዙ ታድሶ እስከ ናዝሬት፣ እስከ ሞጆ፣ እስከ ደብረ ዘይት እንሄድ ነበር። በጣም ከባድ ከባድ ዘመን ነበረ ታድሶቹ ምዕመናኑን ለመታደግ ማለት ነው። እና ብዙ ተጋድሎ ነበር በዛን ጊዜ፣ ኃይለኛም ነበረ። ታድሶ ማለት ምን አሁን ግልጽ ነው፣ ምንፍቅናቸው ግልጽ ነው፣ ሲናገሩም ግልጽ ነው። ሁሉ ሰው የሚያውቀው ነው ታድሶ ማለት መናፍቅ እንደሆነ ማለት ነው። በዛን ጊዜ ግን እየቀደሰ እያቆረበ እየሰበከ ያለበት ምንም በማይታወቅበት ጊዜ ነው ያ ዘመን የነበረበት ጊዜ። እንደውም ማስታውሰው እንዳልኩሽ ነጋሽ ታየ፣ ነጋሽ ግርማ፣ ሌሎቹም እዚህ በቤተ ክህነት አዳራሽ ሃይማኖታዊ የሚባሉ መናፍቃን ነበሩ። በጣም በቃ ተደራጅተው ቤተክርስቲያኒቷ ውስጥ ማለት ነው በተቋም ደረጃ። እና ይህንን የተጋደሉ ወንድሞች አሁን የጠቀስኩልሽ ወንድሞች እና ሰንበት ትምህርት ቤት ደግሞ በአጠቃላይ አዲስ አበባ ሰንበት ትምህርት ቤት እንዳልኩሽ በእግዚአብሔር ቃል የታገዙ እግዚአብሔርን የሚፈሩ እግዚአብሔር ስራ የሚሰራባቸው ወንድሞች እህቶች የነበሩበት ዘመን ከቤተ ክህነት አዳራሽ ያስወጡ ወንድሞች በነበሩበት ጊዜ ነበር የነበርኩት እኔ። ናዝሬት ድረስ፣ ደብረ ዘይት ድረስ፣ ሞጆ እየተጓዝን ነበረ። በጣም በሚገርም ሁኔታ ታድሶቹ ለምን አባታችን በእመቤታችን አሁን ናዝሬት ቤተክርስቲያን ሄደን አዳራሽ ውስጥ አባታችን ነው ተብሎ እመቤታችን አይባልም፣ በግልጽ ማለት ነው። በራሷ በደጇ በቅዱስ ቤተክርስቲያን ውስጥ ማለት ነው። እስከዚህ ጊዜ እስከዚህ የደረሰ ነበር የነበረው የምንፍቅናው። እና በዛን ጊዜ ብዙ ተጋድሎ ነበረ፣ ብዙ ወንድሞች ነበሩ። እና አሁን ወደዚህኛው ልመለስና ያው ብዙ የኖርኩት ከ20 ዓመት አካባቢ አሜሪካን ሀገር ነው። ስለዚህ አሁን የምንላቸው ወንድሞች አላቃቸውም ብዙዎቹን። ስመጣ ግን ለማገልገል ስመጣ እንግዳ ነኝ። ለማገልገል ስንሄድ ወንድሞች አይ አንሄድም ከነሱ ጋር ነው የሚባል። ለምንድን ነው የማይካሄደው? አይ እገሌ ታድሶ ነው ከሱ ጋር፣ እገሌ ታድሶ ናት፣ ከእሷ ጋር መሄድ አልችልም። እንዴ ለምን? ታድሶ ከሆኑ ወይ ቤተክርስቲያኒቷን ለቀው መውጣት አለባቸው ወይ መመለስ አለባቸው። ሁለት ነገር አይቻልም። አልሄድም፣ ያ የኛ መድረክ ነው። የቅድስት ቤተክርስቲያን ልጆች የምናገለግልበት መድረክ ነው። ያም መድረክ ትተን አንሄድም ብለን ለምን ህዝቡን የምናስበላው? ካልሆኑ መውጣት አለባቸው። ስለዚህ ምንድን ነው የራሴ ማለት ነው እንደ አንድ እንደ ቤተክርስቲያን ልጅነቴ መጠየቅ አለብኝ ችግራቸውን ቀረብ ብዬ። ለምን እያገለገሉ ነው፣ ውጭ አይደሉም። እኔ የሄድኩት እኮ እነሱ ጋር አዳራሽ አይደለም የሄድኩት። ቅድስት ቤተክርስቲያን ስጋ ወደሙ የሚፈተትበት፣ ቅዱሳን በሚከብርበት፣ እግዚአብሔር በሚከብርበት ቦታ በቅድስት ቤተክርስቲያን ውስጥ ነው እነዚህ ሰዎች ያሉት። የሄድኩትም እዛ ነው፣ ያገኘኋቸውም እዛ ነው። እና እውነት ነው የልጆቹ መንፈስ ያው ምንም ጥርጥር የለውም። ግን ጥያቄ አለኝ አባቶች ድረስ ይቻላል፣ ጳጳሳቱ ድረስ ቤተክርስቲያኒቷን ምንድን ነው ታድሶ ናቸው ወይ ንስሐ ገብተው ተመልሶ ያገልግሉ፣ አለበለዚያ ደግሞ ይውጡ ነው የኔ ትልቁ የመጣሁበት ትልቁ አጀንዳ፣ ግልጽ እንዲሆን የምፈልገው ነገር። ስለዚህ ሄድኩኝ ከአባቶች ጋር ከብዙ አባቶች ጋር። እንደውም አዋሳው እኮ ቤተክርስቲያን ለሁለት የምትከፈልበት ነበር ያኔ የነሱ እቅድና እንደሰማችሁት አላማቸው ከሐዋሳ ልክ እንደ ውጭው አሁን ውጭ ሲኖዶስ እንደነበረው ቤተክርስቲያንን ከፍለው ከሐዋሳ ቤተክርስቲያን አስወጥተው ዲያቆናት አስወጥተው ብዙ ምዕመናን አስወጥተዋል። ያንን ቤተ ክህነት ድረስ ሄደው እምቢ ሲሏቸው በመንግስት ደረጃ ሄደው የራሳችን ቤተ ኦርቶዶክስ ተብሎ ይከፈትልን ብለው እስከዛ ሄደዋል። ይህ አደጋ ነው። ስለዚህ ሐዋሳ ድረስ ያለውን እንትን ከአባቶች ጋር ሆነን ህዝቡ እንዲመለስ ተደርጎ ያ ትልቅ ነገር ነው። እግዚአብሔር ይመስገን በጣም ለምን እነሱ ከመንግስት ጋር ያለውን ሰንሰለት ተጠቅመው ከባለስልጣናት ጋር ተጠቅመው ቤተክርስቲያን ለሁለት ልክ እንደ ኦርቶዶክስ ናቸው፣ ግን ቤተክርስቲያን አታዛቸው ልክ አሜሪካን እንዳለው እንትን system ያን ሊያደርጉ ነበረ። ያ የሐዋሳው እርቅ በተፈጸመ ጊዜ ነበርኩኝ ከብፁዓን አባቶች ጋራ።
ያ ሲፈታ አብሬ ሄጄ ከልጆቹ ጋር እኔ ነበርኩኝ እንግዲህ እንትን ያደረኩት እና ያ ቀላል ለእኔ ትልቅ ትልቅ ነገር ነው። ምእመናንን መልሰሽ ወደ ቤተክርስቲያን ማስገባትና ቤተክርስቲያኒቷን ካደጋ ማውጣት እና ያን ያደረኩት አንድ። ሁለተኛ ታድሶ ናችሁ ወይ ልጆቹ ማለት ነው። በግልጽ ተሐድሶቹ በደንብ ተቃውሞ ያለው በደንብ በቃ ምንም አይፈሩም ልጆቹ፣ በተለይ ትንንሾቹ በቃ ምንም የሚፈሩትም ነገር የለም። በግልጽ ነው። ያኔ እኮ ይፈሩ ነበር ተሐድሶቹ፣ እነዚህ አይፈሩም። በቃ ጌታን ተቀብለናል፣ ኢየሱስ እንደዚህ ሆነ የሚል በቃ ግልጽ የሆነ ነገር ነው የሚናገሩትም የሚዘምሩትም። ስለዚህ እኔ እዚህኛው ታድሶ በትክክል ልጆቹ ታድሶነታቸውን የገለጹት ጋር አይደለም የሄድኩት፣ ከላይ የሚመሩት ልጆች ጋር። ለምን እነዚህ ልጆች እኮ ጳጳሳት ስር ናቸው፣ ቤተክርስቲያን ትጠራቸዋለች፣ በየክፍለ ሀገሩ ይሄዳሉ። ምን ማለት ነው? ተሐድሶ ሆኖ ከቤተክርስቲያን ውጭ የሆኑ ሰዎች መልሰው እንደገና ደግሞ ኦርቶዶክስ ነኝ ብለው የሚዘምሩት እኔ ይሄ ነው ያልተረዳሁት ነገር። እና ከአባቶች ጋር ተነጋግረን ንስሐ እንዲሰጣቸው ወደ ቤተክርስቲያን እንዲመለሱ እንደ አንድ የቤተክርስቲያን ልጅ ማለት ነው። በጣም ነው የሚያሳዝኑኝ። ከዚች ከቅድስት ቤተክርስቲያን መለየት ምን አይነት ጉዳት እንደሆነ ያውቀዋል። በጣም ነው የሚጎዱት። ይኸው እንደምታየው እንደ ነፋስ ነው ብን ብሎ የጠፉት። እነሱ እኮ ሲመጡ ሆ ብለው መጥተው አንደኛ አያስቀድሱ ማለት አያውቁም፣ ሰዓታቱን አያውቁም፣ ቤተክርስቲያኗን አያውቋትም። እንዴት ነው ቤተክርስቲያንን የማያውቅ ሰው ስለ ቤተክርስቲያን የሚናገረው የሚሰብከው? የኛ ህዝቡን መጀመሪያ ያወጡት ከቤተ መቅደስ አስወጥተው የማታ ጉባኤ ብለው እንትን ያሉት ማታ ይጀምራሉ፣ እስኪነጋ ድረስ ሰውን ያቆዩታል ዝማሬ ብለው። ከዛ በኋላ ሰው ማታ ጠዋት አይመጣም፣ ቅዳሜ ቅዳሴ አይመጣም። ለምን? እነሱ መዝሙሩ ብለው በሚጨፍሩበት ያመሻል፣ አይመጣም። ስለዚህ ህዝቡን ቀስ እያሉ ነው ወደ እንትን የወሰዱት። እነዚህ ሰዎች መወገድ አለባቸው ከቤተ ክርስቲያን በዛ። ስለዚህ ይሄ እንደሚመጣብኝ አውቃለሁ፣ ግን ዋጋ መክፈል ካለብኝ ዋጋ ከፍዬ ወይ መግባት አለባቸው ወይ መውጣት አለባቸው። ይቺ መድረክ ብፁዓን አባቶች ሳይገባን አባቶቻችን ካህናት የሚቆሙባት፣ ትናንት ደግሞ እነ ቅዱስ ተክለ ሃይማኖት የሰበኩባት ቅድስት ቤተክርስቲያን መድረክ አውደ ምሕረት የኔ አይነቱ ዱርዬ መላገጫ መሆን የለባትም። ቢያንስ እንደ ሃይማኖትም ካለ መቼም በፈሪሃ እግዚአብሔር ያውም ሳይገባን ነው ይሄንን ነገር ያደረግነው እና ሳይገባን ሳይገባና ሳይገባን ነው አሁን እያገለገልን ያለው። ስለዚህ እኛ ዘመርንላት እች ቤተክርስቲያን አልዘመርን ለእኛ ያጎልብናል እንጂ ቤተክርስቲያኒቷ እኮ የተሰራች ናት። ቅዳሴዋ፣ ስርዓተ አምልኮቷ፣ ቅዳሴ ሰዓታቱ ማለቱ የተሰራች ስንዱ ናት። እኔ ብዘምር ባመሰግን ለራሴ ነው። ስለዚህ እኛ ወጣን፣ እኛ እነፋንቱ ገቡ፣ ገሌ ገባ፣ ገሌ ወጣ እኮ ለራሱ ነው። እና ህዝቡ በጣም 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 ያስደነግጥ ነበረ። እኔ ስመጣና አብሬያቸው ሄጃለሁ በደንብ እውነት ለመናገር፣ ምክንያቱም አብሬያቸው ያለውን ነገር በትክክል ይሄ ነው ብዬ ነግሬ የሚመለሱ ከሆነ ተመልሰው የሚገቡ ከሆነ እንዲገቡ ነበር እና በዛው እንግዲህ እግዚአብሔር ፈቃዱ ሆነ። ከአባቶች ጋር ያለውን ነገር አደረኩኝ። ከኔ የሚጠበቀውን ነገር አደረኩ። እግዚአብሔር ደግሞ አብ ያልተከለው ተክል ይነቀላል ነውና አልተፈቀደላቸውም። አሁንም ልንጸልይላቸው ይገባል። እውነት ስለ ማለት እችን ሃይማኖት አቶ መሄድ ከባድ ነው። በስጋ በነፍስ ብቻ አይደለም፣ በስጋም በነፍስም ክብር የሚገኝባት ናት ቅድስት ቤተክርስቲያን። እና ለሁሉም ገልጽ ማድረግ የምፈልገው ነገር አንድ ሰው ባተርፍ ከእነሱ መካከል አንድ ሰው ለቤተ ክርስቲያን ባተርፍ በሚለው ነው። አለበለዚያ ደግሞ መውጣት አለባቸው። የኔ በቃ ታድሶ ከሆነ ይውጡ። ስለዚህ ከብዙ ወንድሞችም ጋር እንደዚሁ ከነነ መምህር ያረጋር ጋር ሁሉ በደንብ አውርተን እንትን አድርገን ነበርና ከብዙ ወንድሞችም ከነቀሲስ ያሬድ ጋር በጣም ከሚገርምሽ ነገር በግልጽ ሳልናገርም አላልፈው ብዙ ቦታ ሄጃለሁ። ሰንበት ቤተ አንድነት አናናግሬያለሁ። በዚህ ጉዳይ ላይ መጀመሪያ ስጀምር እነሱ ጋር ሄጃለሁ። የቴዎሎጂያን ህብረት፣ ሁለተኛ ደግሞ ማህበረ ቅዱሳን። ይሄንን ምን ቀሲስ ምንዳዬ ብርሃኑ ነበረ መምህር ማዕዘ ጥበባት ዳንኤል ክብረት ነበረ። መጀመሪያ ስጀምር ያማከርኳቸው ወንድሞች ማህበራት እነ መምህር ታደሰ ወርቁ ጀምሬ ነው ይሄንን ነገር እንደዚህ ብናደርግ በሚል በራሴም አይደለም የሄድኩት። ከዛ ሰንበት ቤቶች አንድነት ተነጋግረዋል፣ ተወያይተዋል። በወቅቱ የነበሩት እንትኖች እና እንደዚህ ለምን አናደርግም፣ ለምን በእኔ ዝም ብዬ ከሚሄድ እነዚህ በመዋቅር ያሉ ቤተክርስቲያን ያቀፈቻቸው ቢሆን እና ወይ ይውጡ ወይ ይግቡ በሚል ሀሳብ አቅርቤ እነዚህ ሁሉ ወንድሞች ከአሜሪካን ሀገር እነ ቀሲስ ያሬድ ገብረ መድህን ሌሎች ወንድሞች አሉ። እነሱ እነ ቀሲስ ደጀኔ እንደዚህ ላደርግ ነው ብዬ አማክሬ አለበለዚያ ካልወጡ ህዝብ ዘውብን ነው የሚሄዱት በሚል በበጎ ነገር ተነስቼ እንግዲህ እንዳልኩሽ ነው። ዛሬም ደግሞ ተመልሰናል የሚሉትም ሰዎች የማልቀበላቸው ሰዎች ተመልሰናል። አንድ ሰው ከተመለሰ በፊት የነበረበትን መተው አለበት። ስለዚህ እኔ እግዚአብሔር ክብር ምስጋና ይግባው የዚች ቤተክርስቲያን ልጅ ስላደረገኝ ሳይገባኝ አክብራኛለች። በእውነት ከልጅነት እስከ እውቀት ቅድስት ቤተክርስቲያን አክብራ በልጅ ባርካ በቤት ባርካ በነፍሴ እንደዚህ አይነት አባቶች እንዳልኩሽ ሰማዕታት የሆኑ አባቶች እነ ብፁዕ አቡነ ኤልያስ እነ ብፁዕ አቡነ ሰላማ ካሴት ስሰራ እነሱ ናቸው ሱባኤ ገብተው መዝሙሬን ሰጥቼ መዘምረው። ብዙ ትልልቅ አባቶች እነ አቡነ ሰላማ ሌሎችም አባቶች ዛሬም እነ ብፁዕ አቡነ አብርሃም እና የብዙ አባቶች ልጅ ነኝ እኔ። ለጉራ ወይም ራስን መናገር አልፈልግም ስለ ራሴ፣ ግን ሰው ግልጽ ያልሆነለት ሰው ሊኖር ይችላል እንጂ በፍጹም ይሰቀጥጠኛል። ከነሱ ጋር የነሱ መስማት ለእኔ ይከብደኛል። በእውነት ነው የምላችሁ። ምክንያቱም እኔ ሰምቼም አላውቅም። እኔ ያው ቤተሰብም ስለሚያውቅ በደህናው ጊዜ ማለት ነው ገና ታድሶ ሳይሆን ገና ሆ ብሎ ሰው ሲወጣ እኔ መስማት አልችልም። የነሱ መዝሙር መስማት አልችልም። ጆሮ ያልለመደም። እኔ የለመድኩት ሌላ ዜማ ነው፣ ሰማያዊ ዜማ ነው ቤተክርስቲያን ያስተማረችኝ። እንደው መቼም አብረን ማገልገል ስላለብን እንዳልኩሽ ነው። እና ስለዚህ እኔ እግዚአብሔር ክብር ምስጋና ይግባው። መቼም አሁን ደግሞ ፍጻሜ እንዲያሳምር በጸሎታችሁ አስቡኝ እንጂ በሃይማኖቴ በሌላ ነገር ቢሆን ችግር የለም። መቼም ሰው ደካማ ነው። በሃይማኖቴ ግን ዛሬም መቼም እስከ መጨረሻው እግዚአብሔር እንግዲህ የእናቴም ጸሎት አለ፣ የደጓ እናቴም ጸሎት አለ፣ የእናንተ ወንድሞች የብዙ ክርስቲያኖች ኦርቶዶክሳውያን ጸሎት አለ፣ የብዙ አባቶች የጸሎት የሚረዳኝ ሰው ነኝና በጣም ስለጠየቅሽኝ እግዚአብሔር ይስጥልኝ፣ ያክብርልኝ። አመሰግናለሁ።
እሺ ፋንትዬ፣ ለእኛም እጅግ አርአያ የምትሆኝ ብርቱ የቤተ ክርስቲያን አገልጋይ እህት ነሽ። ሁሌም እንኮራብሻለን ይህንን ስለምታደርጊ። ተመልካቾቻችንም እንግዲህ ያለው የነበረው ነገር ይሄ ነው። መቼም ካለመጠየቅ ደጃዝማችነት ይቀራል በሚለው ብሂል ይህንን ጠይቀናል። ፋንቱ ማናት ከተባለ ትላንትም ዛሬም ወደፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጅ ናት እያልናችሁ ነው። ወጋችን ይቀጥላል። መቼስ አዲስ ዓመት አይደል? የአዲስ ዓመት አንድ መዝሙር ከስቱዲዮ እንጋብዛቸውና ወጋችን ይቀጥላል። ቆይታችሁን ከኛ ጋር አድርጉ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
የዕለት የዓመት የዘመናቱ ጌታ ለዚህ ካደረስከኝ ዘመኔን ሳትገታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ። ወረሃ ክረምት አልፎ መስከረምም ሲጠባ ምድር በልምላሜ ስታጌጥ ባበባ እናምናለን ላንተ ምስጋና እንዲገባ፣ ምስጋና እንዲገባ። ኖ እናመስግን ከልባችን የሰማዩን አባታችን። ከዚህ ዕለት ከዚህ ዓመት ላደረሰን ሁላችንን።
ተመልካቾቻችን እንግዲህ በያላችሁበት ሆናችሁ በዝማሬውም በወጉም ደስተኞች እንደሆናችሁ፣ ጥሩ የሆነ የአዲስ ዓመት መርሃ ግብር ከኛ ጋር ሆናችሁ እየተካፈላችሁ እንደሆነ ተስፋ እናደርጋለን። ዝማሬ መላእክትን ያሰማልን ፋንቱዬ።
አሜን አሜን።
እንግዲህ ወጉ ሲቀጥል ዘማሪት ፋንቱ ለራሷ ብቻ የኖረች የቤተ ክርስቲያን ልጅ አይደለችም። በተለያዩ ክፍለ ሀገራት በምትሄድበት የአገልግሎት ሰዓት ምዕመናንን የማዳመጥ፣ የደከሙትን የማበርታት፣ የተቸገሩትን የመርዳት ትልቅ የሆነ ተሰጥኦ ያላት፣ ለበርካቶችም እንዳሪያ የሆነች፣ በብዙዎች ደግሞ ተገልጣ የምትነበብ መጽሐፍ ናት ትባያለሽ። ይህን የተባለችበት አንድ አጋጣሚ አለ። በዛ ዘመን አሁንም አንድ ጥያቄ አንስቼ ወደ ቤተሰብ ታሪክ ነው የምንመጣው። በተለያየ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር መዘመር አለበት የሚል አዲስ ሀሳብ አምጥታለች። ለዚህ ነው እሷ መጽሐፍ ናት ሁሌ ተገልጻ የምትነበብ ይሉሻል አብረው በአገልግሎት የሚያውቁሽ ወንድሞችና እህቶች። በኦሮምኛና በወላይትኛ መዝሙር እንዲሰራ በራስሽ ጥረት ያደረግሽበት አጋጣሚ አለ። እሷን ባጭሩ አውጊኝ እስቲ።
አመሰግናለሁ። እግዚአብሔር ይስጥልኝ። እውነት ነው። ሌላ ምንም አርአያ የምሆንበት ነገር የለኝም፣ እግዚአብሔር በሚያውቀው። ግን ስለ መዝሙሩ ስለጠየቅሽኝ እሱን ለመመለስ ነው። የመጀመሪያ እንትን ወላይታ መዝሙር እና የኦሮምኛ መዝሙር በራሴ መዝሙር ቤት ነበረኝ፣ አውጥቻለሁ። ግን ምክንያት ያደረግኩት ምንድን ነው? ወላይታ ስንሄድ እንደወረድን፣ ልክ እንደወረድን አውቶቡስ ተራው ጋር ገበያ መንገድ ነው። እና ይህን ማውራት በጣም ረዥም ዓመት ነው እንግዲህ ከ30 ምናምን ዓመት በፊት ነው። እና ለአገልግሎት ሲሄድ አውቶቡስ ተራው ጋር ልክ ስንወርድ ገበያ መንገድ ነው፣ የገበያ ሰው የሚተላለፍበት ነው። እዛ ላይ በወላይትኛ የመናፍቃን መዝሙር ተከፍቶ ምንም ቋንቋን የማያውቁ ቁጭ ብለው ይሰማሉ። ገበያ መሄድ ትተው ማለት ነው። ከገጠር ነው የመጡት እና በጣም ደነገጥኩኝ። ምክንያቱም እኔ በአማርኛ እዛ ሀገር መጥቼ ብዘምር ለነሱ ምንም ነገር አይደለም። ግዴታ የነሱን ቋንቋ የሚያውቅ፣ የነሱን ነገር እንትን የሚል ያስፈልጋል፣ ሁሉም በየቋንቋው። ስለዚህ በጣም ነው የደነገጥኩት። በጣም ብዙ ናቸው እዛ ቁጭ ብለው እንትን ያደረጉት። ስለዚህ ስራ አልሰራ ነው። ቢያንስ እኔ መዘመር ባልችል ከዚህ ሀገር አንድ የሚዘምር ሰው በቋንቋ አምጥቼ መዘመር አለበት ብዬ ከዛ ሀገር አንድ ወንድም አገኘሁ። አዲስ አበባ መጣሁት። የአማርኛው መዝሙር ወደ ወላይትኛ ተተርጉሞ ለመጀመሪያ ጊዜ የወላይትኛ መዝሙር በቋንቋቸው ካሴት ሰራው ማለት ነው። እና ከዛ በካሴቱን ሰርተን ስንሄድ የሚገርም ነው። በቃ የነበረው ጉባኤ፣ የነበረው ሕዝብ፣ የነበረው ቋንቋውን ወንድማችን ሲዘምርላቸው በቃ ምንም አማርኛ የማይችሉ ጠቅላላ ማለት ነው። ስለዚህ ወላይታን በሙሉ እንዳለ ሄደሽ አሁን ብትጠይቂ ከኔ ጨምሮ፣ እኔ እንኳን አንድ ሁለት ነው የማውቀው። ምናልባት ከሰጠሽኝ አንዷን አዝማች ብል ደስ ይለኛል።
እስቲ በይልን።
ኤዙኑናታ ጡገተማፔ አሺዶ ጋዳ አሻርኬ ጋብርኤልያው አሻርኬኑና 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 አሻርኬ ጋብርኤላ እንደ አናንያ እንደ አዛርያ የሚለው መዝሙር ማለት ነው። ወደዛ ተተርጉሞ ከዛ ጉባኤ ስንሄድ በጣም በብዛት በፊት ብዙ ያው እንዳልኩሽ በቋንቋ ችግር ነበረ። ከመካከል ብዙ ዘማሪያን ከዛ በኋላ ወጡ። ያ አካባቢ በጥቂቱም ቢሆን እንዳቅሜ የተወሰነ ነገር ህዝቡን ታድጎታል ማለት ነው። እና በዛም በጣም ደስተኛ ነኝ። ከሰራኋቸው ነገሮች አንዱ እሱ ነው።
በኦሮምኛም እንደዛው።
በኦሮምኛ ደግሞ ሶሪ ጉዶቶ የሚባል ወንድም እንደዚሁ። ለምን የዛን ጊዜ ደግሞ ብፁዕ አቡነ ኤልያስ በረከታቸው ይደርብንና የቀድሞ አባታችን ማነሳቸው በጣም አባቴ ናቸው። ወደ ለቀምት፣ ወደ ወለጋ ወደ ስንሄድ የለቀምት ሀገረ ስብከት ሊቀ ጳጳስ ነበሩ ነው። ወደዛ ስንሄድ ሰበካ ጉባኤ ሊመርጡ ይሄዳሉ። አንድ ወር 2 ወር ነው አብሬያቸው የሚሄደው።
ሰበካ ጉባኤ ሲመረጥ። ስለዚህ ቋንቋ ማወቅ አለብኝ። ወደዛ ሲሄድ እኔ አማርኛ የማይችሉ አንድ ወር 2 ወር እንጓዛለን። በጣም ረዥም መንገድ እግራቸውን ያማቸው ነው። የተቆለፉ ሁሉ ቤተክርስቲያናት መንገድ ላይ አግኝተው ገብተው አጥነው ነበር የሚሄዱት ብፁዕ አባታችን። እና የሆነ በጣም ከባድ ገጠር ውስጥ እባብ በዚህ በዛ ያለበት ቦታ ነበረ የምንሄደው። እኔ እንዳልፈራ መኪና ውስጥ እያደረጉና በጣም ልዩ አባቴ ናቸው። እና የዛን ጊዜ ሰበካ ጉባኤ ሊመርጡ ሲሄዱ መዝሙር ዘምሩ ያስጠኑኝ ነበረ። ከዛ አንድ ያጥንተሽ አንድ ቀን በአንድ ጊዜ ልትመለሽ አትችይም፣ ሰው መማር አለበት። እዛ አንድ ወንድም አገኘሁኝ በኦሮምኛ፣ እሱንም እንደዚሁ አንድ ካሴት መዝሙር ቤት ነበረኝ፣ በዛ ወጣሁ ማለት ነው።
ኦሮምኛውን ደግሞ እስቲ ሞክር።
ኦሮምኛ እሺ። ኢየሩሳሌም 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 ጂራኔ ዳሎታ ጉፍታቱ አርጊኔ አካ ዮሴፍ አካ ሶሎሜው ቱታኔ ቱታኔ ምትልናት። ኢየሩሳሌም በሆነ አምላክ ሲወለድ ባየን።
የትዳር ህይወቷ ለበርካቶች አስተማሪ ነው ይባላል። ትዳር መቼ ተመሰረተ፣ እንዴት ተመሰረተ የሚለውን አጠር አድርገሽ እስቲ ተሞክሮውን ወደኛ ድርሽንና እኛ የምንማርበት።
እንግዲህ ረዥም ስለሆነ ዝም ብዬ አጠራጠ ሌላ ጊዜ ባይሆን በሰፊው እንትን አደርጋለሁ። ምክንያቱም እግዚአብሔር በእኔ ህይወት ውስጥ ያደረገው እጅግ ሰፊ ነው። አሁን ስለ እኔ ለማውራት ሳይሆን እግዚአብሔርን ቸርነት ለመመስከርና የእመቤታችንን ምልጃ በቤቴ ውስጥ ምን እንደሆነ ለሰው ምስክርነት ለመስጠት ነው እንጂ የኔን ገድል ለመናገር አይደለም። እና ሰፊ ነው እግዚአብሔር ያደረገው ቸርነት። እንግዲህ ካገባሁ 30 ዓመቴ ነው። የዛሬ 30 ዓመት ነው ትዳር የመሰረትኩት። ያው ባለቤቴን ያገኘሁት ዘንባባ ዮሐንስ የሚባል ገዳም አለ። እዛ ነው ሰኔ 30 ለማንገስ ሄደን እዛ ነው የተገናኘ ነው። እና ሰፊ ስለሆነ እሱን እተወዋለሁ። ያው እንግዲህ ትዳር ስንመሰርት በዚህ ዘመን መኖሩን አላውቅም፣ ግን ሰሌን ድሮ ሰሌን የሚባል አለ፣ በእንትን የምትሰራ ሰሌኗ እቺ የሆነች አሁን ብዙ አላየውም።
ወለል የሚነጠፈው
እና 7 ብር ነበር የምትሸጠው። እሷ ላይ ነው እንግዲህ አንጥፈን ትዳር የመሰረት ነው። የተከራየነው ቤት ሀና ማርያም ኮተቤ ሀና፣ የዛን ጊዜ በጣም ጫካ ነበር፣ ምንም የለም ነበርና ለካህናት የተሰጠ ቦታ ነበር ቤት። እና አንድ ዲያቆን ወንድም ቤቱን እንዲጠብቅለት በ30 ብር ለዘበኛ ትቶለት እያስጠበቀው ነበረ። ስለዚህ ያው ባለቤቴ የክፍለ ሀገር ሰው ነው፣ የሸዋሮቢት ሰው ነው። ስለዚህ ለመከራየት ሄድኩኝ እና ያንን ቤት አይ ዘበኛ እየጠበቀው ነው አለኝ። እሺ ልከራየው ነው ያልኩት። ስለዚህ 30 ብር ተከራይቼ ገባሁኝ። በሩ ቆርቆሮ ነው፣ መስኮቱም ቆርቆሮ ነው። የቆርቆሮ መስኮትና በር ነው። አሮጌ ቆርቆሮ ነው፣ እንደውም ብዙ ቀዳዳ ሁሉ አለው። ሌላው ቤቱ በሙሉ እንዳለ በድንጋይ ነው እንደዚህ ተደርድሮ ከውጭ አምጥት ካብ ነገር እንደዚህ ከውጭ አምጥቶ እንደ ወንበርም ያገለግለን ነበር። እና በቃ እንሽላሊቱ ራሱ እንዲህ እንትን ይላል። አንድ ጊዜ እንደውም ባለቤት እባብ ሁሉ አግኝቷል። እንትን ላይ ጫካ ነው በጣም፣ ግን ስለሌለን አማራጭ የለንም። 30 ብሩንም እንግዲህ ከእናቴ የወሰድኩ ነው። ምክንያቱም እሱ ከክፍለ ሀገር ነው የመጣው፣ ስራ የለው። እኔም እንዳለችሽ የመመንኮስና ወደ ገዳም የመግባት የወሰነ ነበረኝ። የስራ የዚህ ያለ ምናምን አልነበረም። በቃ ወደ ቤተክርስቲያን ብቻ ነበር። ስለዚህ ምንም የለንም ማለት ነው። ያ እሱም የለውም እኔም የለንም። 7 ብር ሰሌን አንጥፈን ተኛን እና ቀዳዳ ትዝ ይለኛል። ቀዳዳ ብርድ ልብስ ለሁለት የተከፈለ ተለብሶ ተለብሶ ማለት ነው። እንግዲህ ከየሱ ቤተሰቦች እናትና አባቱ ከዛም በፊት ሊሆን ይችላል። በጣም አሮጌ ነው አስታውሳለሁ። እና ለሁለት የተከፈለ ያለቀ ብርድ ልብስ ተቀዶ ለሁለት እንደዚህ ያለ እሱን ይዞ ነው የመጣው ባለቤቴ።
ባለቤትሽ?
እና በዛ ነው እንግዲህ እሱን ለብሰን ነው ትዳር የመሰረት ነው። ግን ያው በቤተሰብ በኩል ጥሩ ኑሮ የሚኖሩ ናቸው። ስለዚህ ለእነሱ አልተነገረም። ምን አለው የሚል አንዳንድ ሀሳብ ሲመጣ ብዙ ያው ብዙ አለው፣ 10 ጋሻ መሬት አለው ሁሉ ብያለሁ እዛን ጊዜ።
ሽማግሌ ሲላክ ነው።
አዎ፣ ማን ነው እንዴት ነው ሲባል ማለት ነው።
በተረፈ የለንም። ከዛ አንስተን ነው እንግዲህ በእግዚአብሔር ቸርነት በጣም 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 ከባድ ነበር። አንድ አመት ማለት ነው ጽዮን የመጀመሪያ ልጄ እስክወልድ ድረስ ቤት ውስጥ በጣም በጣም ከባድ ፈተና ነበር። የምንበላው የምንቀምሰው ነገር የለም ነበር። ያው እናቴም ስላለች ምስክር ናት። አንዳንዴ ከእሷ ጋር ነው በብዛት እንግዲህ ምንም ስለሌለን ጤፉም በርበሬውም ተቋጥሮ ሽሮም ተቋጥሮ ሁሌ መቼም ሄደሽ አትለምኝም እና ከእሷ ጋር እያመጣን ነው የምንበላው። አንዳንዴ ደግሞ ደጀ ሰላም እንሄዳለን። ደጀ ሰላም እወዳለሁ እኔ እዛ ገብቼ እንደገና በፌስታል ደግሞ ለሁለት ለሶስት ቀን ብዬ ይዤ እመጣለሁ። እንደሱ እያልን ነው የምንበላው ማለት ነው። የማስታውሰው አንድ ጎረቤታችን እንጀራ ሻጭ ናት። እንጀራ ይሁን ብቻ የሆነ ጥቁር ነው ብቻ እንጀራ ብላ ነው የሚሸጥልን እና ሁሌ ሄደን እባክሽን እንጀራ ምናምን እላታለሁ ሁሌ። እና አንድ ጊዜ እንደውም አይ በቃ ብዙ እዳ ስላለባቸው ከዚህ በኋላ አልሰጥም አለችን። እና በጣም ከባድ ነበረ። አንድ አመት ሙሉ የምንበላው ነገር አተን ማለት ነው። ይህን የምናገረው እግዚአብሔር እጁ እንዴት እንደሆነና ዛሬ ደግሞ እናግባ የሚል ሰው ይሄን እናድርገን ይሄን የሚል ሀሳብ ስላለ ሰው እግዚአብሔርን ተስፋ አድርጎ ብቻ መግባት አለበት። ምክንያቱም ያንን እንጀራም የሚሰጥ ስራም የሚሰጥ ኑሮም የሚሰጥ እግዚአብሔር ነው። ስለዚህ እንደውም ባለቤቴ ጠየቀኝ፣ እንዴት እንደዚህ ሆነን እንጋባለን? ትንሽ እንጠብቃለን። አይ አልጠብቅም፣ እግዚአብሔር አምላክ ሳይገባኝ ለስጋና ለደሙ ካበቃኝ ምድራዊ ኑሮ አይከለክለኝም። ለአሕዛብ የሚሰጠው ኑሮ ስለማይከለክለኝ ሳይገባኝ ስጋውን በልቻለሁ፣ ደሙን ሰጥቶኛል፣ ስጋውን ሰጥቶኛል። ስለዚህ ስለማይከለክለኝ እገባለሁ ብዬ ነው የገባሁት። ምድራዊ ነገር አይከለክለኝም ብዬ ነው እንግዲህ መጀመሪያ ያው ኑሮ እንትን ስል እና ከዛ ያው ብዙ በጣም ብዙ ፈተና ነበር በኑሯችን ማለት ነው። በጣም አተን ማለት ነው። እንደውም አንድ ጊዜ በቃ እኔ እንትን ልስራ አለ ቀን የሚሰሩት እዚህ ምንድን ነው ድንጋይ የሚፈልጡት ጋር ሄጄ ለምን አልፈልጥም በቀን ስራ ልግባ ምናምን አለኝ። በቃ ከዛ በኋላ ነው በቃ አምላኬ በጣም የዛን ጊዜ ያለቀስኩት። በፍጹም አንተ እግዚአብሔር እያለ አትሸከምም፣ ድንጋይ አትሸከምም። በቃ እግዚአብሔርን አየዋለሁ። ዝም ብለን እግዚአብሔር የሚበላ ነገር አለ። አዎ በቃ ቤተክርስቲያን አስተምራናለች። መጾም ችግር አለ። ምስጋና ይግባው መድኃኔዓለም እዚች ቤተክርስቲያን እንድኖር የፈቀደልኝ ብዬ በጣም ነው እንትን ያልኩት። ከዛ ሀና ማርያም እዛ ኮተቤ ሄጄ በጣም አልቅሼ እንትን አልኩኝ። ከዛ ቀሲስ መላከ ሰላም ቀሲስ ደጀኔ አሁንም ስላለ ደስ የሚለኝ አሁንም አሉ። ሰርጌ ዕለት ጀምሮ የነበሩ ቤቴን የሚያውቁ እነ ቴዎድሮስ ሞላ መርካቶ ሁሉ ብዙ ያውቀዋል። እና እነሱ አሉ መመስከርም ስለሚችሉ ማለት ነው። ከዛ መላከ ሰላም አንዴ መጥቶ እማዬም ጋር ሄድኩ። የሚገርማችሁ እማዬ ጋር ሲሄድ ምንም የለ 10 ሳንቲም 15 ሳንቲም ነበር አውቶቢስ በዛ ጊዜ ማለት ነው። እና 10 ሳንቲም ኖሮኝ 5 ሳንቲም የለኝም። እማዬ ጋር ሄጄ በርበሬ፣ ሽሮ፣ ጤፍ ምናምን ለማምጣት ማለት ምን በላው ነገር ለማምጣት እና ልብሴ ደህና ነው ያው መለመን እና በዛ በሾፌሩ በኩል ሄጄ 5 ሳንቲም ጎሎብኛል እና መሄድ 4 ኪሎ ድረስ እለዋለሁ ማለት ነው። ኮተቤ ግቢ ይለኛል። እና ሁሌ እንደዛ ሳደርግ ባለቤትም ይለኛል ቢያቅሽ ደጋግሞ ቢያቅሽ እንጂ የሚያቅሽ ሊሆን ይችላል እና ሁልጊዜ ስትለምኙ ምናምን ይለኛል። እስከዚህ ድረስ ደርሰን ነበር ነው ምስክርነት የምሰጠው የእግዚአብሔር ቸርነት እንዲገለጽ ነው እንጂ ሰው ዝም ብሎ ከመሬት ተነስቶ ትልቅ ቦታ አይደርስም። እና ከዛ ያው እንደዛ ሆነ። መጨረሻ ላይ ቀስ ደጀን የመጣ አንድ ጊዜ የማረሰው መላከ ሰላም ቀስ ደጀን የመጣ ተረክንለት በቃ በጣም ገረመው። እዛ ቦታው ሀና ማርያም ሊያስተምር መጥቶ በዛው ነው የገባው። እሱ በጣም ትልቅ ነው። ያው ስንጋባ ነበር የሰርጋችን ዕለት 10 ሰንጋ ነው የታረደው በቤተሰቦቼ በኩል ማለት ነው። አይቷል እሱ ያን
ቤተሰቦችሽ ለአንቺ ሰርግ 10 ሰንጋ አንቺ ባዶ ቤት ይዘሽ ነው የምታገቢው።
ነው የታረደው ያውቃል። አዎ እኛ ምንም የለንም። ስለዚህ እዛ ነበር ሰርጉ ላይ ስለነበረ እኛ ያለን ነው የመሰለው ከመላከ ሰላም ራሱ ማለት ነው። እና anyways እሱን ተውና ከዛ ያው ገባን። የሰርጋችን እንትን ጊዜ ስለነበረ መላከ ሰላም መጣኛ ቤት ማለት ነው። ሲመጣ ተረክንለት ምንም እንደሌለ በጣም ገረመው።
ከዛ በቃ እኔ ይሄንን ሃይማኖት ይሄንን እምነት አይቼ በፍጹም ወስኛለሁ፣ ዛሬ ወስኛለሁ፣ የዛሬ 2 ዓመት አገባለሁ። ስለዚህ 300 ብር ምጣድ ታውቂያለሽ የሚሰራ አለኝ። ገና ለዛሬ 2 ዓመት ምጣድ አውቃለሁ አልኩት። አምጣ አውቃለሁ አልኩት።
ተቀበልሽ 300?
ተቀበልኩት። እኔ እኮ እና መሸብ በቃ ቶሎ ሂድ ብዬው ጤፌን ወፍጮ ቤት ሄጄ የሚፈጨውን የዳቦ የስንዴ አድርጌ 300፣ የዛን ጊዜ 300 እንግዲህ 300 ሺህ ብር ሊሆን ይችላል። የዛሬ 30 ዓመት ነው አድርጌ ከዛ በኋላ የነገር ነው። ከዛሬ 2 ዓመት በኋላ ምጣድ ገዝቼ ሰጠሁት ሲኖረኝ ማለት ነው። እና እስከዚህ ድረስ ነበር። ይሄንን የምናገረው ምንድነው ምንም የለንም። እና ከዛ መጨረሻ ላይ ያው እቃችን ብርጭቆ ነበረን፣ ብርጭቆ ገዛን፣ ሁለት ብርጭቆ፣ አንድ ማንቆርቆሪያ ገዛን። እና አንድ ጓደኛ የመጣች ልንጋባ 15 ቀን ምናምን አንድ ወር ምናምን ቀርቶናል። ከዛ ለት ሰርግ መጣች እንትን እንዴት ነው ልትል ማለት ነው። ከዛ ሻይ አፈላሁላት። ሻይ ውጪ በእንጨት አፈላሁና ማንቆርቆሪያ ሻይ ስል ማንኪያ እኛ ከእንትን ነው ዛፍ ቆርጠን ነው ሻይ የምናማስለው ማለት ነው።
በእንጨቱ ማለት
በእንጨቱ ነው የምናማስለው። እናንተ አሁን ልትጋቡ ነው እንዴ አለችን። ምንድን ነው እየቀለዳችሁ ነው? ምን ማለት ነው? ምንድን ነው እሱ እየሰራችሁ ምናምን ስትለን፣ አይ እኛ ውስጥ ያለውን ሃይማኖት ተይ አላት እሱ። እኛ ውስጥ ያለው ሃይማኖት አለ፣ አንቺ እንዳትፈተኝ ምናምን አላት። በጣም ተናደደች። ማለት ምንድን ነው የሚሰሩት ብላ ማለት ነው። የሰርጋችን ዕለት ደረሰ። ጥሎሽ የለ ምን የለ ቤት ውስጥ ምንም ነገር የለም። ከዛ ጥሎሽ ጓደኞቼ ልብሳቸው ምናቸው ሁሉም አዋተው ሹራቡንም ምንም አዋተው አንድ ሻንጣ ሞልቶ ጥሎሽ ሰጡኝ። እንደገና ባለቤቴ ቅዳሜ ማለት ነው ለእሑድ ፋንታለኝ እባክሽን አሁን ስንገባ እንዲሆን ነገር እንዳናጣ አንድ 2-3 ኪሎ ጠብሰን ስንመጣ የምንጠብሰው ስጋ ገዝቼ ልንጣል። ከዛ ፌስታል ይዞ ሄደ ማለት ነው ሊገዛ። የዛን ጊዜ 10 ብር ነበረ፣ 9 ብር ነው 10 ብር ነበር ኪሎ እዛ ካራ ቆሬ እንትን ኮተቤ ሀና ማለት ነው። ከዛ እዛ ሄደ። ልክ ሲወጣ በራችን ላይ አንድ በሬ እንትን አምልጧቸው እንትን ብሏል። አምልጦ እግሩን መቱት ማለት ነው በጥይት እግሩን መተው ለአራት ከፍለው የሚፈልግ ሰው እንትን አምልጦን ነው። ስለዚህ መያዝ ስለማንችል ቅርጫ ለአራት የታረደው ለእኛ ነው። የሚገርማችሁ ነገር ለሰርጋችን በራችን ላይ አናቃቸው አያውቁም።
ቤትሽ በር ላይ?
ግን ያረደልን ራሱ ባለቤቱ መድኃኒዓለም ነው። ለምን ይከፋችኋል ብሎ እና ያንን ለአራት በሬ ፌስታል ይዞ ሄዶ ነበር። አንድ ጊዜ መጣሁ ብሎ ዘንቤልና ትሪ ይዞ ሄዶ እግዚአብሔር በሬ አርዶ ነው የዳረን ማለት ነው። ከዛ ያው ጥሎሹ እንዳልኩሽ እንደሚሆን እንደሚሆን ሆነ። ልብስ የለንም። የአገር ልብስ የአሁን ያልኩሽ ጓደኛ የደብረ ብርሃን ነበረች። እሷ ጋር ሄጄ በዱቤ መልስ እንትን ብልበት የአገር ልብስ በዱቤ ልክፈለው አልክፈለው ራሱ አላውቅም። ወደፊት እከፍላለሁ ብዬ ይዤ መጣሁ። ደብረ ብርሃን የማውቀው የእሷ እንትን ነበረ። እሱ ነው እንግዲህ የነበረ፣ ሌላ ነገር የለንም። የቀለበታችን የእሱ እናት አባቱ ማነው እና የባለቤታቸው የወቱ አባት 5 5 ብር ማነው 5 ብር የጆሮ የገዙላቸውን ለሁለት አድርገው አንዱ ለኔ አንዱ ለሱ ነው እንግዲህ የተጋባ ነው ማለት ነው። የሰርጋችን በዚህ ያልቃል። ከዛ በኋላ ነው እንግዲህ የነበረው ፈተና ከባድ ነበረ። ከዛ እንግዲህ ጽዮን ስትወለድ ሌሎችም ሲመጡ በረከት አራት ወልጃለሁ።
ስንት ልጅ ወለድሽ?
ሁለት ወንድ ሁለት ሴት። ባለቤቴ አቶ ውበቱ ጀመር ይባላል። ደግ ባል ነው። እናትም አባትም ወንድምም ነው። ለሚዲያ አይደለም፣ የእውነት ብዙዎች ያውቁታል። ከእናቴ ጀምሮ ሁሉም ያውቁታል። ባለቤቴ ለእኔ ወጥ ሰርቶ ልጆቼን አገልግሎት ሲሄድ ምግብ ሰርቶ አዘጋጅቶ አገልግሎት ስቀር ኧረ በረከት በረከት አታሳጭን፣ አገልግሎት ሂጂ በረከት አታሳጭን እያለ ለአገልግሎቴ በጎ የሆነ ሰው ነው። እና ያው ልጆቼ አንዷ ጽዮን ትባላለች፣ ሁለተኛው ዮሐንስ ይባላል፣ ሶስተኛው ኢያቄም፣ የመጨረሻ ሊዲያ ትባላለች። ስለ ልጆቼ እነ አሜሪካን ሀገር ያሉ ቀሲስ አካሉ እና ባለቤቱ ወይዘሮ ሉሊት ትልቅ አስተዋጽኦ አላቸው። በጣም ልጆቼን ለማሳደግ ከትምህርት ቤት ወይ እኔ ቤት ወይ እነሱ ጋር ነው፣ ሌላ ቦታ ሄዱ። ከዛ በተረፈ ያው ቤተክርስቲያን ነው ይዣቸው የሚሄደው። ቤተክርስቲያን ልጆቻችንን ስንወስድ አናስጨንቃቸው፣ አምጥተን አናስቀራቸው። ሌሊት ለማለትም ይሁን ለሰዓታትም ይሁን ይዘን መተን እግራችን ስር ነው ማድረግ ያለብን። እኔ እንደዛ ነው ልጆቼን ያሳደግኩት። ሌሊት ሲሄድ ይዣቸው እሄዳለሁ። ተነሱ እንዲሆን አልልም። ልጆች ናቸው፣ የእንቅልፍ ሰዓት ነው፣ ይተኛሉ። ግን ከበሮ ሲመታ ማህሌቱን ሲባል ሌሊት ይነሳሉ፣ ያጨበጭቡና መልሰው ይተኛሉ። ከሚገርምሽ ነገር የማህሌትና የሰዓታት ፍቅር አላቸው። ያው እናቴ እንደነገረችሽ ሰዓታት የሚቆሙ ልጆች ነው ያሉ በአሜሪካን ሀገር ማለት ነው። እና ለልጆች ስለ ልጆቼ መናገር ይከብደኛል። ከማጣት ከምንም ጀምሮ ገመናዬን ሸፍነው የኖሩ ልጆች ናቸው። ከሚገርምሽ በዚህ መካከል የምነግርሽ የእግዚአብሔር በረከት፣ ሰው ሳይሰራ እግዚአብሔር ይባርከዋል እንዴ? በቃ ዝም ብሎ እግዚአብሔር በረከት ያለበት ቦታ ነው። ያን በረከት ደግሞ ከእናቴ ነው የወረስኩት። እናቴ የበረከት ሰው ናት። በቃ በረከት በበረከት ያለች እናት ናት። እና ልጆቼን ያሳደግኩት ራሱን ያሳደገልኝ መድኃኔዓለም ወላዲተ አምላክ በእውነት ነው። በቃ የእሷ ፍቅር አላቸው፣ የእመቤታችን ፍቅር አላቸው። እኔም የእሷ ነገር አይሆንልኝም። የእመቤታችን ነገር ከምጥ ጀምሮ የለብኝም። ምጥ የሚባል ነገር ያው እናቴ ያለች ለደቂቃ ገብቼ መውለድ ብቻ ነው። እና ከዛ ጊዜ ከምጥ ጀምሮ ልጆቼን ያሳደገችልኝ ሸፍና በቀሚሷ ሽፍን አድርጋ እየለመንኳት እመቤታችን ሸፍን እንደዚህ እያደረገች ያሳደገችልኝ እየከለለች። ምክንያቱም ክፉ ሀገር ነው አሜሪካ፣ ክፉ ሀገር ነው። ግን በቃ ተራራውን የሚያክለውን ጉዞዬን በቃ እሷ እያስተካከለች ልጆችን ሽፍን አድርጋ አሳድጋልኝ አሁንም ትሸፍንልኝ እኔ እና
በዓል ነው በቃ።
ይቅርታ፣ ለዚህ ነው አልናገር ያልኩት፣ ከበዓል በኋላ ይሻላል። ግን ይቅርታ።
አይ ጥሩ ነው። ምክንያቱም ሁሉም ይሄ ተሞክሮ አስተማሪ ስለሆነ እንጠቀምበታለን እንጂ አንጎዳበትም።
እመቤታችን ሸፈና አሳድጋልኛለች። ልጆቼ ከኔ ይልቅ አሁን እንዳልኩሽ እነ ቀሲስ አካሉ ያሳደጓት እነ ጽጌ ይባሉ አሉ። በቃ እነሱ ናቸው ከቤተ ክርስቲያን ውጭ የእነሱ ልጆች ናት። እንዴት አድርገው በስርዓት እናሳደጉልኝ። ከአገልግሎት ብዙ ጊዜ አገልግሎት ነኝ። እሱ ካህን ነው፣ ቀሲስ አካሉ ያው ብዙ ያውቀዋል። እነሱ ጋር ነው በቃ ያደጉት። በቃ እና ይሄ የቤት ልጅ ናቸው። ኢትዮጵያ ያሉ ልጆች እንኳን አሁን ብዙ ጊዜ አላያቸውም ልጆቻቸው፣ እነሱ ቤት ናቸው፣ ከትምህርት ቤት ቤት ናቸው። በቃ ቤት ነው ያደጉት። በቃ እና አማርኛቸው ሁሉ ነገር እና የተባረኩ እግዚአብሔር የባረካቸው ልጆች ናቸው ነው።
አሜሪካን ሀገር እነ ሊዲያ ጽዮን ለብዙዎች ምሳሌ ናቸው። ባለኝ መረጃ በመዝሙር በዝማሬ አገልግሎት ቤተክርስቲያን ውስጥ ልክ ያንቺን ፈለግ ተከትለው የሚያገለግሉ ናቸው። ተክተሻል። መተካካት ነው። ሃይማኖትን ከትውልድ ወደ ትውልድ ማሻገር ስንል ከቤት ይጀምራል። ከቤት ያሉ ልጆች ሃይማኖት ሲቀበሉ ጎረቤት ይቀበላል። ጎረቤት ከተቀበለ ወደ ማህበረሰብ ይገባል። ማህበረሰብ ካመነ ደግሞ ቤተክርስቲያኑን እምነቱን ይጠብቃል ማለት ነው። በእውነት በእውነት አንቺም አቶ ውበቱም ይህን ስላደረጋችሁ እጅግ አድርገን ነው የምናመሰግነው። አብረሽ ትዘምሪያለሽ። ዘማሪ ናቸው እነ ሊዲያ፣ በቤተ ክርስቲያን ተወስነው ያደጉ ልጆች ናቸው። ጽዮንንም ድረሻል፣ ለትልቅ ክብር በቅተሻል። አሁን ደግሞ እንግዲህ ቆየት ብሎ አያት ትሆኛለሽ ማለት ነው። ትልቅ በረከት ነው ይሄ። ዝማሬም ትዘምሪያለሽ ከነ ሊዲያ ጋር።
አሁን እንደ እግዚአብሔር ፈቃድ እንግዲህ ያው ብዙ ጊዜ እናገለግላለን አብረን። የሚገርመው በቃ ከእግዚአብሔር ሲሰጥ ጸጋ ጥሩ ነው። እኔ ግን ምንድን ነው የምላቸው መሰለሽ፣ ሁሌ ልጆች የምላቸው ዘማሪ እንዲሆኑ አልፈልግም። ማለት ሃይማኖት እንዲኖራቸው የቤተክርስቲያን ልጆች እንዲሆን ነው የምፈልገው። ዝማሬ ጸጋ ነዋ። ድምፅሽ እኮ ከተዘጋ ተዘጋ። ሃይማኖትሽን ነው መጀመሪያ መያዝ አለብሽ። እና ሁሌ ልጆቼ ሃይማኖት የመድረክ ሰው እንዲሆኑ አይደለም፣ ቤተክርስቲያን እንዲወዱ። ቤተክርስቲያን መውደድ ማለት ደግሞ ስርዓቷን ነው፣ ማህሌቷን፣ ቅዳሴዋን፣ ሰዓታቷን። ይሄን ከያዘ አንድ ኦርቶዶክሳዊ የትም አይሄድም። የትም ማንም ሰው ምንም አያደርገውም። ልዩ ነዋ፣ ሰማያዊ ስርዓት ስለሆነ በዚህ ውስጥ ነው ሰው መኖር ያለበት። እና ልጆቼን ዘማሪ ብቻ አይደለም እንዲሆኑ የፈለግኳቸው፣ እግዚአብሔርን የሚረዳኝ ማህሌቱንም ሰዓታቱንም ቅዳሴውንም ስለሚወዱልኝ ሙሉን ያውቃሉ። ቅዳሴ ሰዓታትም ሲቆሙ በእንግሊዘኛ የተተረጎመ አለ። ሰዓታቱን በእንግሊዘኛ አማርኛ ማለት ነው። እሱን እየተከታተሉ ሙሉ ሰዓታት ያድራሉና ለእኔ እግዚአብሔር ከአእምሮዬ በላይ ነው። ምንም ልለው አልችልም። ይሄን እግዚአብሔር እኔ አይደለሁም፣ እውነት ለመናገር ምንም አይደለ፣ እኔ አይደለሁም፣ ራሱ ባለቤቱ ቀርጾ ነው ራሱ ማለት ነው። እንዲህ አይነት ፍቅር፣ እንዲህ አይነት የዝማሬ ፍቅር አያውቁትም ራሳቸውንም ሲያመሰግኑ ሲዘምሩ። ሁለተኛም በየስቴቱ የሚያገለግሉ ልጆች ናቸው እየተጠሩ ወጣቱን የራሳቸው ማህበር አላቸው። በዛ እየተጠሩ እየሄዱ እያገለገሉ ከዚህ ከክፉ ነገር፣ ከዚህ ከመጥፎ፣ ከዚህ ከድራ ከተለያየ ወጣቱን እየታደጉ ያሉ ልጆች ናቸው። ለመጀመሪያ አሜሪካን ሀገር ጽዮን ናት መዝሙር ካሴት የሰራቸው ከዲያቆን ቴዎድሮስ ጋር ማለት ነው። ካሴት የሰራች ናት የመጀመሪያ እንግዲህ ከአሜሪካን ሀገር ማለት ነው። የመጀመሪያ የሴት ዘማሪ ከሴቶች ማለት ነው። እና ያ ትልቅ ነገር ነው። እና ያንን ግን ያደረገው የአባቶቼ ጸሎት፣ የእነ ብፁዕ አቡነ ሰላማ፣ የእነ ብፁዕ አቡነ ኤልያስ፣ ሌሎች የደጋግ የእነ ብፁዕ አቡነ አብርሃም፣ ሌሎች አሉ ብዙ ልጆች ያደጉት በብፁዓን አባቶች ስር ነው።
መቼም እነ ሊዲያን አንስተን እነ ጽዮንን አንስተን ዝማሪያቸውን ለተመልካች ሳንጋብዝ አናልፍም። በዚሁ እንደው ላሳውቅ የምፈልገው ልጆቹ በሙሉ እንግዲህ በትምህርትም በኑሮም አሜሪካን ሀገር ስለሆኑ ነው ዛሬ ዘማሪት ፋንቱን እና እማምዬን ብቻቸውን በአብርሃም እንግድነት ያቀረብ ነው። ወደፊት እግዚአብሔር እንደወደደና እንደፈቀደ እድሜና ጤና ከሰጠን ከሙሉ ቤተሰቡ ጋር ተመልሰን በርካታ የምናወጋችሁ አስተማሪ ቁም ነገር ይኖራል። የእግዚአብሔር ፈቃዱ ይሁን። ከልጆች ጋር ያለውን ዝማሬ ከስቱዲዮ ጋብዘናችሁ የማጠቃለያውን መርሃ ግብር እናደርጋለን። አንድ ሁለት ጥያቄዎች ይቀሩናል። መልካም በዓል፣ አብራችሁ
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር ደስ ብሎን መሽቶ ደስ ብሎን ነጋ። ስለ ተከተል ዓለምን ንቀን ጸጋ ሰላሙን አብዝቶ ሰጠን። ጸጥ አለ ወጀብ ቆመ ማዕበሉ፣ ሞገስ ሆኖናል የእግዚአብሔር ቃሉ። ደስ ብሎን መሽቶ ደስ ብሎን ነጋ፣ ደስ ብሎን መሽቶ ደስ ብሎን ነጋ፣ አብሮን ስላለ ጌታ ከኛ ጋር ደስ ብሎን መሽቶ ደስ ብሎን ነጋ።
ዝማሬ መላእክትን ያሰማልን። እንግዲህ ሊዲያን፣ ጽዮንን፣ ባለቤትሽ አቶ ምህረቱንና
ዮሐንስ ኢያቄም
ዮሐንስና ኢያቄም ባላችሁበት እንኳን ለ2014 ዓመተ ምህረት ዘመን መለወጫ በዓል በሰላም አደረሳችሁ እንላለን። ከዚህ እያነሳናችሁ ነው፣ መዝሙሩን አቅርበናል። በድጋሚ ዝማሬ መላእክትን ያሰማልን። ሁለት ነገር አነሳለሁ ላንቺም ለማምዬ፣ ከዛ የመርሃ ግብር ፍጻሜ ይሆናል። እማዬ።
አቤት።
እንግዲህ እናት ቀርቦ መቼም ያለ ምርቃትና ያለ መልእክት መርሃ ግብር አይዘጋምና እንዳው ስለ ሀገራችን ሁኔታና ስለ ቤተ ክርስቲያናችን ሁኔታ ምን ቢሆን ይሉናል። መጀመሪያ እስቲ ይሄን ይሁን ይበሉና ይምከሩን እስቲ። እናቶች ደግሞ ልጆቻቸውን በቤተ ክርስቲያን እንዴት አድርገው ስርዓት አስይዘው ያሳድጉ የሚለውን ደግሞ አስከትለው ይንገሩኝ እስቲ።
እሺ፣ እንግዲህ እግዚአብሔርን አመስግኝ ተብዬ የለም፣ በሰላም አዋለን። እንግዲህ በሰላም ያሳድረን።
አሜን።
ሀገራችንም ሰላም ያርግልን።
አሜን።
ልጆቻችንም ይባርክልን።
አሜን።
እናንተም ተባረኩ።
አሜን።
እንግዶች እንግዲህ እኔ ልጆቹ መቼም እኛ በአቅማችን እንመክራለን፣ ግን እግዚአብሔር ሲገባበት ነው፣ እግዚአብሔር ሲኖርበት ነው እንጂ እናት አባት በመከረው የማይሄድም አለ። እግዚአብሔር አነሳስቶት ራሱ እና የአባቱ የእናቱ የእህቱ ፈለግ ተከትሎ የእግዚአብሔርን ቃል የሚያዳምጥ፣ እግዚአብሔር እኔ ልጆቼ እግዚአብሔርን ፈሪ አባት እናታቸውን አክባሪ ናቸው።
እንደው ለሀገራችንም ለቤተ ክርስቲያናችንም መልካም ምኞትዎትን ይግለጹ። እሺ።
ሀገራችን ኢትዮጵያን ይጠብቅ።
አሜን።
ልጆቻችንን አውሎ ያግባልን።
አሜን።
ይሄ ተክፉ ዘመን ይሰውረን።
አሜን።
የሚገባውም አመት በዓል ጥሩ አመት በዓል ጥሩ ነገር ይግባ።
አሜን።
ጥሩ አመት ይሁንልን።
አሜን።
የሰላም ይሁን።
አሜን።
ይሄ እንደው እክት እንደው አይኖርበት። ሁሉም በፍቅር ፍቅር ያለው ሰላም ያለው ሰዓት ያርግልን። እና እንግዲህ እኔ ከኔ የጎደለ መድኃኔዓለም ይሙላበት።
አሜን አሜን። እማዬ እንግዲህ አንቺ ለረዥም ዓመት በአገልግሎት ዘመን ነው ያለሽው። አሁን ላሉት በዝማሬውም ይሁን በተለያዩ የቤተ ክርስቲያን አገልግሎት ላሉ እህቶችና ወንድሞች ቢሆን የምትይውን ምክር እስቲ። ከእናንተው ዘመን የአሁኑም ዘመን የየራሱ መልክ አለውና ቤተ ክርስቲያንን ለማገልገል እንዲህ ቢሆን ይሄ ቢስተካከል በዚህ መልኩ ብናገለግል የምትይውን ሀሳብ ግለጪ። ከዛ የመጨረሻው መልእክትሽ ሀገሪቷም ቤተ ክርስቲያንም ያለችበትን ሁኔታ ታውቂያለሽና በዚሁም መልካም ምኞትሽን ተመኝልኝ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሁሉ ሰው አገልጋይ ብቻ አይደለም፣ ማንኛውም ኦርቶዶክሳዊ እኔም የተጠቀምኩበትን ነገር ቤተክርስቲያኒቷን የምትፈቅደውን ነገር እና ማድረግ ያለብን ነገር አስቀዳሽ መሆን አለብን። የእግዚአብሔርን ቃል መስማት አለብን መጀመሪያ ማለት ነው። አንዳንድ ጊዜ ስብከት ዘማሪ ስንዘምርም ስንሰብክም ቁጭ ብሎ አስቀድሶ ቆርቦ ጸበል ጠጥቶ ታምሯን ሰምቶ ቁጭ ላለ ሰው ከውጭ መተን ነው ልንሰብከው። ማንም እንሰብከው፣ ለማንም እንዘምረው እንዴ? መስተካከል ያለበት ነገር ማለት ነው። እኛ አገልጋይ ማለት እኮ መቼም ከሌላው ሰው የተሻለ ነው። ሰንበት ትምህርት ቤት ከሌላው ሰው የተሻለ ከምእመኑ የተሻለ መሆን አለበት። የተሻለ ለመሆን ደግሞ ቤተክርስቲያኒቷን መጀመሪያ ከእግዚአብሔር ጋር የምንገናኝባትን መጀመሪያ ከተቻለ እግዚአብሔር ቢፈቅድ ስጋው ደግሞ እየተቀበልን ከእግዚአብሔር ጋር እየሆን ምሳሌ ለሰዎች ካልሆን ምን ያደርጋል? መታየት ያለብን በቤተክርስቲያን በውስጧ ብንታይ፣ ስናስቀድስ ብንታይ፣ ማህሌት ሰዓታቱ ለእኛም እኮ ነው ለነፍሳችን እንጂ ባዶ ጩኸት። እኛ ድምፅ ጸጋ ነው እንዳልኩሽ፣ ለሁሉም የተለያየ ስጦታ አለ። ያ ድምፅ ሊሆን ይችላል። መንፈሳዊ ቤተክርስቲያኒቷን ስለማናቅ ብዙ ሰው ከቤተክርስቲያን ያስወጣን ነው በእኛ ምክንያት ማለት ነው። እና ሰባኪዎችን ብንሆን ዘማሪውም ቢሆን ሌላውም በቃ ቤተክርስቲያኒቷን ማወቅ ደስ የሚለኝ የሚያስቀድስ ቢበዛ የሚያስቀድስ የለም። ጧት ጧት የሚገርምሽ ነገር ማታ ጉባኤን ብለን ህዝቡን የምንሰበሰበው ምን ማለት ነው? የመንግስተ ሰማያት ቁልፍ ያለው እኮ በቅዳሴው ሰዓት የሚነበበው ወንጌል እንደተባለው ንስሐ ግቡ የምንባልበት ቅዱስ ቁርባን ተቀብለን ለተስፋ የምናደርጋትን የእግዚአብሔር መንግስት የምንወርስበት ነው አይደለም። ስለዚህ ሁላችንም ከዚህ ከግርግሩ ከሆነ ነገር አንደበቅ፣ እዛ ውስጥ የሆነ ዝማሬ የሆነ ነገር ውስጥ ሳንደበቅ ተገልጸን በቅዳሴ ሰዓት ተገኝተን አስቀድስ ህዝቡን ወደ ቅዳሴ ብንመራው እያንዳንዱ ምእመን ማስቀደስ ከዚህ በኋላ ቢበቃንስ እንዴ? ቤተክርስቲያን እኮ ለምእመናኖቿ ለህዝቡ ነው ቅዳሴው ስጋው ደግሞ። ስለዚህ ሁላችንም ወደ ማስቀደሱ ብንሄድ፣ ወደ ቁርባኑ ብንሄድ፣ ወደ ንስሐ ብንሄድ፣ ወደ ፍቅር ብንሄድ የሚል የመጨረሻ መልእክት አለኝ። በተረፈ እንግዲህ ሀገር እንደምናያት ናት ኢትዮጵያ ሀገራችን። ኢትዮጵያ ሀገራችንም ቤተክርስቲያናችንም አትነጣጠልም። ኢትዮጵያ ማለት ሀገር ማለት ቤተክርስቲያን ናት፣ ቤተክርስቲያን ማለት ሀገር ናት፣ እንደኔ ማለት ነው። እና ኢትዮጵያ የተሰራችው በቤተክርስቲያን የተሰራችው ምክንያቱም ሁሉም ነገሯ ማለት ነው። ዛሬ የአዲስ ዓመት ነው አቆጣጠሩ ከቤተክርስቲያን የመጣው ከዚችው ከተቀደሰችው ከኦርቶዶክስ ቤተክርስቲያን የመጣውና ይችን ሀገር መጠበቅ የምንችለው እንደ ክርስቲያን በሙሉ ከተቻለ እግዚአብሔር ቢፈቅድና ሁላችንም ለእግዚአብሔር ብንታዘዝ የገሌ ወገሌ ሳንባባል ዘር ሳይከፋፍለን ለአንድ ቀን እኮ መልስ እግዚአብሔር ይሰጥ ነበረ።
ሁላችንም በቃ የሚመለከተው የእኛ ግን እንደ ቤተ ክርስቲያን ልጅነት እናቶቻችን ሌሎቹም በቃ የሚመለከተው በሚመለከተው ቢገኝ። አሁን ግን እናቶቻችንም ከዛ ውጭ ይመስሉኛል። መጸለይ ቢችሉ ማስቀደስ ቢችሉ እግዚኦ የሚል ሰው ጠፋ ነው። እኔ ደግሞ የምለው ሁሉም ተንታኝ ነው፣ የፖለቲካ ተንታኝ ነው። ሁሉም ቤታችን ስንገባ የፖለቲካ ተንታኝ ነው። ሁሉም ተንታኝ ነው። እንደሱ አይደለም። እኔ እንደኔ እንመለስ፣ በቃ በንስሐ እንመለስ። እግዚአብሔር መልስ አለው ለቤተ ክርስቲያንም ለአገርም። ስለዚህ ሁላችንም ያለፈው ዘመን ይበቃናል። የተጣላንበት፣ የተወቃቀስንበት፣ የተጣላንበት ብዙ ግፍ ግፍ የግፍ ግፍ እዚች ሀገር እግዚአብሔር መልስ አለው ብዬ አስባለሁ። እኔ ያቺ የድሆች እንባ እግዚአብሔር በእጁ አበጃጅቶ የሰራው የሰው ልጅ ያጠፋው ዋጋው ከእግዚአብሔር ዘንድ ወዮለት ለዛ ሰው። ስለዚህ የእግዚአብሔርን ዋጋ እንድናገኝ በረከቱ እንዲደርሰን እንደገና ደግሞ ከዚህ በኋላ ላለው ነገር ደግሞ እየጸለይን ሀገራችንን በሰላም በፍቅር ለሚመጣ አመት ለዛሬ አመት በሰላም እንዲያደርሰን ሀገራችን ተስተካክላ ህዝቡ ተስተካክሎ ቤተክርስቲያናችንም ለሀገራችንም ሰላም እንዲሰጥልን እግዚአብሔር ፈቃድ ይሁንልን። ስለጋበዛችሁኝ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አመሰግናለሁ።
እንግዶቼ እማምዬ ዘማሪት ፋንቱ ረዥም እድሜ ከጤና ጋር ይስጥልኝ። እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
ተመልካቾቻችን ይህንን ልዩ የ2014 ዓመተ ምህረት የበዓል መርሃ ግብር እንግዲህ በዓለም ወንጌል እንዲስፋፋና እንዲህ አይነት ተሞክሮች ለተመልካቾቻችን እንዲደርሱ መርሃ ግብሮቻችንን like፣ share፣ subscribe ማድረግ አትዘንጉ። እንግዲህ በመጨረሻው የዘማሪት ፋንቱ ወልዴ አንደበቴም ያውጣ የሚለውን ዝማሬ ጋብዘን ከወዲሁ እንሰናበታለን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም በዓል። ሰላም።
አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ስዘምር አብሬ እርሱን ሳመሰግን ሜልኮል ብስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
እሰይ ደስ ደስ ይበለን፣